قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. وقد رد عليهم ونسوق ከላይ እንግዲህ وقد رد عليهم أيضا كبار الأئمة من أمثال الإمام أحمد وشيخ الإسلام ابن تيمية والإمام ابن القيم رحمه الله جميعا، ولا تزال ردودهم والحمد لله بأيدي أهل السنة والجماعة ብለናል። ونسوق ዛሬ ደግሞ እስቲ እናመጣለን ይላል። ወነሱቁ በቋንቋ ደረጃ እሺ እንነዳለን ማለት እዚህ ላይ እንግዲህ እናመጣለን እናቀርባለን ማለት من ذلك ከዚህ ዑለማዎች ከሰጡት ማለት ነው መልስ ምት ማለት ነው። من ذلك نموذجا ምን እናመጣለን? نموذجا ምሳሌ የሚሆንን እናመጣለን። من رد شيخ الإسلام ابن تيمية የሼኹል እስላም ኢብን ተይሚያን ረድ እናመጣለን። على طائفة من هؤلاء በእነዚህ ማለት ነው ጭፍራዎች ቡድኖች ላይ በሰጡት ማለት ነው። زعمت ይላል ሞገቴ ጠረጠረች أن النصوص التي ያቺ መረጃ وردت في الكتاب والسنة በቁርአንና በሐዲስ ላይ የተጠቀሱት ማለት ነው መረጃዎች في صفات الله عز وجل በልቅናው ባለቤት አላህ Subhanahu Wa Ta'ala ላይ የምታጠነጥን የሆነች هي من قبيل المتشابه ከሙተሻቢህ ዘርፍ ነው የሚመደበው አሉ። الذي استأثر الله بعلمه ሙተሻቢህ ስንል ደግሞ አላህ በማወቁ የተለየበት استأثر الله بعلمه በማወቅ ያንን የተለየበት ولا يعلم معناه إلا هو ትርጓሜውን የሚያውቀው የለም እሱ እንጂ አሉ ነው። እሺ አሉ አስማኡ ሲፋትን ማዕናው የሚያውቀው አላህ ብቻ ነው አሉ። فهذه النصوص بزعمهم እንደነሱ ሙግትና ጥርጣሬ ከሆነ እነዚህ መረጃዎች ليست على ظاهرها በዛሂሩ ሊቀመጥ የሚችል አይደለም አሉ። لأن ظاهرها ምክንያቱም ዛሂሩ የቁርአን አንቀጽ እና የሐዲስ ዛሂሩ عندهم التشبيه እነሱ ዘንድ የሚያስይዘው ተሽቢህን ነው አሉ። بل لها معنى ለእሷም ትርጉም አላት لا يعلمه إلا الله አላህ እንጂ ማንም የማያውቀው አሉ። فيفوضون معناها إلى الله የእሷንም ጽንሰ ሐሳብ ትርጉም ያስጠጋሉ ወደ አላህ። ويزعمون ይሞግታሉ أن هذه طريقة السلف ይህ የሰለፎች መንገድ ነው ብሎ ይሞግታሉ። ይህንን መሰል ባለፈው አሳልፈናል። ስለዚህ ቀላል ነው ማለት ነው። وقد كذبوا على السلف በሰለፎች ላይ እነዚህ ሰዎች ዋሹ፣ ቀጠፉ። ونسبوا إليهم ما هم براء منه እነሱ ከጠሩበት አመለካከት ወደ እነሱ አስጠጉባቸው። ወነሰቡ አስጠጉ ነው። لأن ምክንያቱም عقيدة السلف የሰለፎች እኮ አቋም እምነት إثبات صفات الله عز وجل የልቅናው ባለቤት የሆነውን የአላህን Subhanahu Wa Ta'ala ባህሪ ማጽደቅ ነው። كما دل عليها الكتاب العزيز አዎ አሸናፊ የሆነው ቁርአን ምን ባለው ባመላከተው والسنة النبوية ነብያዊ ማለት ነው ሱና ፈለግ ባስፈረደው ማጽደቅ ነው። وأنها على ظاهرها እሷም በዛሂሯን وأنها على ظاهرها እሷ እንዴት ነች ከተባለ በዛሂሩ ማስቀመጥ ነው ቁርአንና ሐዲስ ባለው መልኩ። ويفسرون معناها ትርጉሟንም ይተረጉሟታል የአላህን Subhanahu Wa Ta'ala ምን ባህሪ على ما يليق بجلال الله አላህ በታላቅነቱ እንደሚገባው ይተረጉማሉ። እኛ ማዕናውን አናቀውም ብለው ዝም አይደለም የሚሉት። ወላ ዩፈውዱነሃ አይ አላህ ነው የሚያውቀው ብለው ወደ አላህ አያስጠጉም። በል ሂየ ዐንደሁም ሚነል ሙሕከም እንዲያውም የአላህ ስብሓነሁ ወተዓላ ስምና ባህሪ ከምን ውስጥ ነው? ሙሕከም ከሆኑት የቁርአን አንቀጾች ውስጥ ነው። ሙሕከም ማለት ምንድነው? ግልጽ ድንጋጌን ምን ያለ ያዘለ ማለት ነው። ተግባብተናል። ቁርአን በስንት አይነት ይዘት አለው? ሙተሻቢህና ሙሕከም ማለት ነው። ሙተሻቢህ ሙጥለቅ የለም ብዬ ከዚህ በፊት ደጋግሜ ተናግሬያለሁ። በሁሉም ሰው ላይ የሚመሳሰል አለ እንዴ? በሁሉም ላ። ከኢልማችን አንፃር አንዳንዱ ላይ ምን ሊልበት ይችላል? ሙተሻቢህ ሊሆን ይችላል። ግልጽ ነው። ግን የእውቀት ባለቤቶች ደግሞ አላህ የመረጣቸው ያውቁታል። እኛም ደግሞ ከነሱ ምን እንላለን? እንቀነጭባለን፣ እንወስዳለን ማለት ነው ሐቂቃውን። ላ ሚነል ሙተሻቢህ የአላህ ስምና ባህሪያቶችን በተመለከተ ከሙተሻቢህ የሚመደብ አይደለም። ቃለ ረሒመሁላህ አላህ ይዘንለትና ንግግሩን ቀጠለ እንዲህ ሲል ወአማ ዐላ ቀውሊ አካቢሪሂም እንደነሱ ታላልቆች ንግግርማ ያኒ ኑፋቱ ሲፋት የአላህን Subhanahu Wa Ta'ala ባህሪ ውድቅ እንደሚያደርጉት ማለት ኢነ መዓኒ هذه النصوص የነዚህ ማለት ነው መረጃዎች ግልጽ ነው። የነዚህ መረጃዎች ማለት ነው ትርጉም አልሙሽኪላ ምንም የሚያሻማ የሚያማታ አልሙተሻቢህ የተመሳሰለ ነው። ላ ያዕለሙሁ ኢላላህ አላህ እንጂ አያውቀውም አሉ። ወኢነ ማዕናሃ እነሆ እኮ የእሷ ማዕና አለዚ አራዳሁ አላህ ያ አላህ የፈለገው ቢሃ በሱ ሁወ ማ ዩጂቡ ሰርፉሃ ምን የሚለው ነው አሉ እምናዞረው ነው አሉ። ማዕናውን አላህ ነው የሚያውቀው አሉና ደግሞ ሲላቸው ምን ያደርጉታል? ማዕናውን ያዘውረው ነው ይሄ ነው አላህ ነው የሚያውቀው ብለው ማዕናውን ይተረጉማል። በል የዳሁ መብሱጠታኒ በል ቁወታሁ ምኑ ቁዋው የተዘረጋ ነው ብለው ይላሉ። ማዕናውን አዙሮ ማለት ይሄንን ነው ታዲያ አላህ የሚያውቀው ዛሂሪያ ፈአላ ቀውሊ ሃውላኢ እንደነዚህ ሰዎች እኮ ንግግር ከሆነ አለ የአላህን ባህሪ ውድቅ የሚያደርጉት የኩኑ الأنبياء والمرسلون لا يعلمون معاني ما أنزل الله عليهم ማን አያውቀውም? አንቢያዎች ሙርሰሎች አያውቁትም። የነዚህን ነገር የአላህ Subhanahu Wa Ta'ala ስምና ባህሪያቶችን በተመለከተ ማ አንዘለ الله عليهم አላህ በእነሱ ላይ ያወረደውን إن هذه النصوص ከነዚህ ምኖች መረጃዎች ወለል መላኢካ እንዲሁም ምን አያውቀውም መላእክቶችም አያውቁትም እንደነሱ አባባል ወለሳቢቁን አልአወሉን ቀደምት ማለት ነው ቀዳሚዎችም የመጀመሪያዎቹ ቀዳሚዎችም እነማን ናቸው? ሙሃጂሮች አያውቁትም፣ አንሷሮችም አያውቁትም። ወሂነኢዚን እንግዲህ በዚህ ጊዜ ፈየኩኑ ማ ወሰፈ الله به ነፍሰሁ አላህ ነፍሱን የገለጸበት ባህሪ ማለት ፊል ቁርአን በቁርአን ውስጥ አው ከሲሩን ወይ አብዛኛው ሚማ ወሰፈ الله به ነፍሰሁ አላህ ነፍሱን የገለጸበት ላ ያዕለሙ الأንቢያ ማዕናሁ አንቢያዎች ምን ያሉትም ማዕናውን አያውቁትም። በል የቁሉነ ከላመን ላ ያዕቂሉነ ማዕናሁ ማለት እንደውም አንቢያዎች የሚናገሩት ንግግር ምን የሚሉትን ነው? ላ ያዕቂሉነ ማዕናሁ ምንም አይሉትን ነው ማዕናውን የማይረዱትን ነው ዝም ብለው ለሰው ልጅ የሚሉት ማለት ነው እንደነሱ አባባል። ኢላ አን ቃለ እንዲህ እስከሚለው ንግግር ቀጠለ። ወማዕሉም እንደሚታወቀው አነ ሃዛ ይህ እኮ አባባላቸው ቁርአንን የነዚህ የአላህ Subhanahu Wa Ta'ala ስምና ባህሪ ትርጉም የሚያውቀው የለም ካሉ አብዛኛው ቁርአን እንደውም የሚያወራው ስለ አላህ Subhanahu Wa Ta'ala ስምና ባህሪ ያወራል አይደል እንዴ? የሆነ ነገር ያወራና ስለ አላህ ስምና ባህሪያቶች ነው የሚገልጸው። እንደነሱ አባባል ከሆነ ወማዕሉም አነ ሃዛ ቀድሁን ፊል ቁርአን ቁርአንን ምን ማለት ነው? ችግር አለበት ብሎ መተቸት ነው። ቀድሁን ፊል ቁርአን ቁርአን ችግር አለበት ብሎ ምን ማለት ነው? መተቸት ነው። ወላንቢያ አንቢያቶችንም ኢዛ ካነ አላሁ አንዘለ አልቁርአን አላህ ምን ከሆነ ቁርአንን አውርዶት ከሆነ ወአኽበረ አነሁ ጀዐለሁ ሁደን እሱ ምን ብሎ ሲያበቃ ይህ መመሪያ ነው ብሎ ሲያበቃ ወበያነን ሊናስ ለሰው ልጆች ደግሞ ቅናቸውን መንገድ የሚያብራራ ነው ብሎ ሲያበቃ ትርጉሙ አይታወቅም ካል እሱ እንደውም ቁርአን ለሌላው ማብራሪያ ነው እያለ ما فرطنا في الكتاب من شيء تبيانا لكل شيء እያለ ነው የሚናገረው። እንዲህ ብሎ ሲያበቃ ትርጉሙ አይታወቅም ከተባለ አዎ ቁርአንን መተቸት ነው። ወአመረ ረሱል መልእክተኛውም ደግሞ ወአመረ ረሱል መልእክተኛውንም አዘዘ። ማ ሴቶች ማ አላህ አዩበልገ አልበላግ አልሙቢን ግልጽ ማድረስን ያደርሱ ዘንድ ወአዩበይነ ሊናስ ለሰው ልጆችም ይገልጹ ዘንድ አላህ አዘዛቸው። ታዲያ ይሄንን ግን አታውቀውም ተው ብሏቸዋል። ለሰው ልጆች አብራራ ግለጽ እያለ ይሄንን ግን ተው እንዳታብራራላቸው እሺ ማናውን እኔም ብቻ ነው ማውቀው ብሏል አላህ። ማ ቃል አላለም አላህ። ወአዩበይነ ሊናስ ማ ኑዚለ ኢለይሂም ወደ እነሱ የተወረደውን ነገር እንዲያብራራ ነበር አላህ Subhanahu Wa Ta'ala መልእክተኛውን ያዘዘው። ወአመረ አላህ Subhanahu Wa Ta'ala አዘዘ በምን ቢተደቡር القرآن ወዐቅሊህ ቁርአንን በማስተንተንና በመረዳት ላይ። ወማ ሀዛ ይህ ከመሆኑ ጋር አላህ ቁርአንን አስተንትኑ ከማለቱ ጋር ፈአሽረፈ ማ ፊህ በውስጡ ፈአሽረፈ ማ ፊህ ፈአሽረፉ ማ ፊህ በዛ ውስጥ ካለው ደግሞ ትልቅ የሚባለው ማለት ነው። ላቅ ያለው ደግሞ ወሁወ ማ አኽበረ ቢሂ ረቡ አን ሲፋቲሂ አላህ Subhanahu Wa Ta'ala ስለ ባህሪያቶቹ የተናገረበት ነው እንደሚታወቀው። አው አን ከውኒሂ ኻሊቀን ወይም እሱ ፈጣሪ ስለመሆኑ የተናገረበት ነው። ሊኩል ሸይ ለሁሉም ነገር ወሁወ ቢኩል ሸይኢን ዓሊም ምሳሌ እሱ በሁሉም ነገር ላይ ምንድነው አዋቂ ነው። አው አን ከውኒሂ ወይም ስለመሆኑ ተናገረ። አመረ ወነሃ አላህ አዘዘ ከለከለ። ወወዐደ ወተወዐደ ቃል ኪዳንን ቀጠሮ ሰጠ። ወወዐደ ማለት የጥሩ ቀጠሮን ሰጠ። ወወዐደ እንዲሁም አላህ ዛቻን ሰጠ። ግልጽ ነው አለ የመጥፎ ነገር ማለት ነው። እንዲህ ብሎ ላጠፋ እንደሚቀጣ። አው አማ አኽበረ ቢሂ ወይም ደግሞ አላህ Subhanahu Wa Ta'ala ስለተናገረው አኒል የውም አልአኺር ስለመጨረሻው ቀን ላ ያዕለሙ አሐዱ መዕናሁ ምን ያለው አላህ ምን አለ ስለ አኺራ ተናግሮ ምን ያለውም አለ ላ ያዕለሙ አሐደ መዕናሁ የተናገረውን ነገር ሁላ ላ ያዕለሙ አሐዱ መዕናሁ ማንም ማዕናውን አያውቅም አለ። ፈላ ያዕቂል የሚረዳው የለም፣ ወላ የተደበር ማንም ማስተንተን የለበትም ብሎ እንደገለጸው ነው ያደረጉት እነዚህ ሰዎች እንዳባባላቸው ከሆነ ማለት ነው። ወላ የኩኑ ረሱሉ መልእክተኛውም ሊሆን አይችልም በየነ ሊናስ ለሰው ልጆች ምን ያለ የገለጸ ያብራራ ማኑዚለ ኢለይሂም ወደ እነሱ የተወረደው ወላ በለገ በላገ المبين ነብዩም ግልጽ ማድረስና አላደረሱም። ምክንያቱም ስለ አስማ ወሲፋት ምን አላሉልንም አልገለጹልንም ማዕናውን ብሎ እንደማለት ነው። ወቃለ ረሂመሁላህ አላህ ይዘንለትና አሁንም ንግግሩን ቀጠለ ይላል። ናፊየን ሀዘ القول عن السلف ይህን ንግግር ሰለፎች ላይ የለጠፉት ያለ አግባብ የተለጠፈላቸው ታፔላ ነውና ናፊየን ሀዘ القول ይህን ንግግርን ውድቅ ከማድረግ አንፃር ግልጽ ነው። ሰለፎች እንዲህ አይነት አቋም ይዘዋል ብሎ ከማለታቸው አንፃር የተናገረውን ንግግር እንዲህ በማለት መልስ ይሰጣል። ወአማ ኢድኻሉ አስማኢላህ ወሲፋቲህ የአላህ ስምና ባህሪያቶችንማ ማስገባት አው ባዕድ ዛሊከ ወይ ከፊልን ይሄንን ማለት ነው ከአላህ ስምና ባህሪያቶች ሚን አልሙተሻቢህ ከሙተሻቢህ ውስጥ መክተት الذي لا يعلم تأويله إلا الله የሱን ትርጉም ማንም የማያውቀው አላህ እንጂ ብሎ እንደዛ ማስቀመጥ አው اعتقاد ወይም እምነት አድርጎ መያዝ أن ذلك هو المتشابه እሱ ከሙተሻቢህ ነው الذي استأثر الله بعلم تأويله ያንን በማወቅ አላህ ብቻ የተመረጠበት ብሎ ማለት የማይገባ ነው። ፈነቁሉ ብለን እንላቸዋለን ላሉት ሰዎች መደሊሉ አላ ዛሊክ ንገሩን እስቲ አላህ ብቻ ነው እሱን የሚያውቀው ብሎ ላለው ምን ስጡን መረጃችሁ ምንድነው ብለን ነው የምንጠይቃቸዋለን። መደሊሉ አላ ዛሊክ ለምን ምሳሌ አላህ Subhanahu Wa Ta'ala ስንት ነገሮችን ቁል ላ ያዕለሙል ገይበ ኢላላህ አለ አላህ Subhanahu Wa Ta'ala እነዚህ ያላቸው የጠቀሳቸው ነገሮች አለ አይደል? ማንም አያውቀው ብሎ ወማ ተድሪ ነፍሱ ማዛ ተክሲቡ ገዳ ወማ ተድሪ ነፍሱን ቢአይ አርድን ተሙት። ይሄንን አሁን ምሳሌ ማንም አያውቀውም አላል። ይሄ አሁን በግልጽ መረጃ አለ አይደል እንዴ? ሌላኛው አላህ Subhanahu Wa Ta'ala ምን ውስጥ ወኢንደሁ መፋቲሁል ገይቢ ላ ያዕለሙሃ ኢላ ሁ ከዛ ብሎ ከዛ ውስጥ የጠቀሳቸው ነገሮች ምን አለ? በአርሐም ውስጥ በምን በማህፀን ውስጥ ያለ ልጅ ማን እንደሆነ ማለትም ሴቷ ያረገዘችው ምን እንደሆነ የሚያውቅ ማን የለም አላህ እንጂ ማንም የለም ማለት። እንዲሁም ደግሞ አላህ Subhanahu Wa Ta'ala ምን ዝናብ መቼ ሊዘንብ እንደሚችል የሚያውቅ ማንም የለም እንዲህ እያለ የጠቀሳቸው አለ አይደል እንዴ? ምሳሌ መታ ተቁሙ እንደውም አላህ Subhanahu የስአሉነከ አን ሰዓቲ አያነ ሙርሳሃ ፊማ አንተ ሚን ዚክራ ለነብዩ እኮ ነው። አንተ ራሱ ምንም እውቀት የለም ስለዚህ አለችው። ነብዩ አለይሂ ሰላቱ ወሰላም እንዲሁም ለጅብሪል ሲጠይቃቸው ምን አሉ? ስለ ቂያማ ሲጠይቃቸው ምን አሉ? መል መስኡሉ አንሃ ቢአዕለመ ሚን السائል አይደል ብለው ነው የመለሱለት። እሺ ስለዚህ እናንተ ስለምትሉ ስለ አስማው ሲፋት ደግሞ ማንም አያውቀውም አላህ እንጂ ላላችሁት እስቲ ደሊል ስጡን ነው የምንለው። فإني ما أعلم أن أحدا من السلف الأمة ولا من الأئمة ولا أحمد። سبحان الله والله እንዴት እንደገለጸው ተመልከቱ። فإني አለ እኔ እኮ ما أعلم አላውቅም አለ ኬት عن أحد من السلف ከሰለፎች ከአንዳቸውም አላውቅም አለ። من سلف الأمة ካለፉት ማለት ነው ምርጥ ምኖች ቁሩን ከሚባሉት ይሄንን ያለ አንድንም አላውቅም። ወላ ሚነል አኢማ ከአኢማዎችም አላውቅም። አኢመቱል አርባዓ ማለት ነው አይደለ? እነዛ አኢማ የሚባሉት ማለት ነው መዛሂብ መሪዎች ማለት ነው። ታላላቅ የዲን መሪዎችም የማውቀው የለም። ላ አሕመድ አሕመድም ይሁን አሕመድ ኢብኑ ሐንበልም ይሁን ወላ ገይሪህ ሌሎችንም أنه جعل ذلك من المتشابه ይህንን ነገር ከሙተሻቢህ ሲጠቅስ አንድንም አላውቅም። الداخل في هذه الآية በዚህ አንቀጽ ውስጥ ይገባል ከሙተሻቢህ ነው ብሎ ያለ አንድንም አላውቅም አለ። قوله تعالى هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات የሚለው ውስጥ ይገባል ብሎ የጠቀሰ አንድም አሊም አላውቅም አለ። ትክክል፣ አንድም አሊም አይታወቅም ሙተሻቢህ ነው ብሎ ያለ ከዑለማዎች ነው የተባለው። እሺ ከዑለማዎች ነው የተባለው። ልብ በል። ሁወ الذي ምንድነው? ይሄንን ትርጓሜውን አይተናል ከዚህ በፊት መሰለኝ፣ መተርጎም ያስፈልገናል። ወነፋ አላህ ውድቅ አደረገ አን ያዕለመ አሐዱ ማዕናሁ የሱም ማዕና ማንም እንደማያውቀው። ወጀዐሉ አስማኢላሂ ወሲፋቲህ የአላህ ስምና ባህሪያቶችን አደረጉት ቢመንዚለቲል ከላሚል አዕጀሚይ ልክ እንደ አዕጀሚይ ንግግር እኮ አደረጉት። ግልጽ ነው። አዕጀሚ ማለት ከአረብ ውጪ ያለ ንግግር ሁላ አዕጀም ይባላል። አደረጉት አለ። አለዚ ላ ዩፍሀም ያ ምንም አይሉት የማይረዱት ማን ነው። ወኢነማ ቃሉ ከሊማት ለሃ መዓንን ሰሂሓ ወኢነማ ቃሉ ነው እኮ እነሱ ያሉት ከሊማቲን ንግግር ቃላት ናቸው። ለሃ ለሷ መዓንን ሰሂሓ ለሷ ምን ያላት ትክክለኛ ትርጉም ያላት ነው። ቃሉ ብለዋሉ ፊ አሐዲስ ሲፋት በሲፋ ላይ የሚያወሩ ሐዲቶችን በተመለከተ ምን አሉ ሰለፎች ማለት ነው። አሁን ሰለፎችን ነው እያለ ያለው አይደል? እኔ አላቅም አንድም ዑለማ እንዲህ ያለ ማለት ነው። ወኢነማ ቃሉ ነው። እሺ ወኢነማ ቃሉ ነው እኮ ያሉት እነማ ሰለፎች፣ እነሱ ሰለፎች ሙተሻቢህ ነው ብለዋል ነው አይደል የሚለው። እሱ ግን ምን አለ? ሰለፎች እኮ ያሉት ከሊማት ለሃ በአሁኑ ማወጣው እንዳለ worksheet ምን ምን አስማው ሲፋት ላይ ብቻና ብቻ በደንብ አድርጋችሁ አጥኑ። ወኢነማ ቃሉ ነው እኮ ያሉት ከሊማቲን ቃላት ናቸው። ለሃ መዓንን ሰሂሃ ለሷ ምን አላት? ትክክለኛ ትርጉም አላት። ትርጉም የላትም አይደለም ያሉት።
ቃሉ ብሎ አሉ ፊ ሐዲስ ሲፋት በሲፋ ዙሪያ ላይ የሚያወሩ ሐዲሶችን በተመለከተ ደግሞ ምን አሉ? ቱመሩ ከማ ጃአት እንደመጣች ማሳለፍ ነው አሉ። ግልጽ ማዕና የሌላት አይደለም። ማዕና በመጣችበት ማዕና ምን እንላታለን? እናሳለ ሰሚዕ ሰሚዕ ነው። ሌላ ምን አለው? ትርጉም አለው? ሌላ የለውም። ሰሚዕ ነው። የዳው የምታውቀው ትርጉም ነው። የድ ሌላ የለም። ወናው ከለከሉ አን ተእዊላቱል ጀህሚያ ከጀህሚያ ተፍሲር ከማዞር ማለት ነው። ተእዊላቱል ጀህሚያ ከጀህሚዮች ማዞር ወረዱሃ መለሷት፣ ወአብጠሉሃ እንደውም ምናሏት ወረዱሃ ምናሏት መለሷት፣ ወአብጠሉሃ ውድቅም አደረጉ። አለቲ ያቺ መድሙነሃ ይህንን አይነት አካሄድ መሄድ የቁርአን አንቀጾችን መመለስ ውድቅ ማድረግ አለቲ ያቺ መድሙነሃ በውስጧ እኮ ያከተተችው ተዕጢሉ ንሱስ የቁርአናዊና ሐዲሳዊ መረጃን ምን ማድረግ ነው? ተዕጢል ማድረግ ነው። ምን ማለት ነው ተዕጢል? ተዕጢል ምን ማለት ነው? ማራቆት አይደል? ማራቆት ነው፣ ውድቅ ማድረግ ነው። አማ ደለት ዐለይሂ ካመላከተችበት ወኑሱሱ አሕመድ የአሕመድን መረጃ ወለአኢማ አኢመቱል አርባዓ ያመጡትን መረጃ ቀብለሁ ከሱ በፊትም ቢሆን ያሉት በይነቱን ምንድነው አለ ግልጽ ነው። ፊ አነሁም ካኑ ዩብጢሉነ እነሆ እነሱ እንደነበሩ ምን እንደሆኑ ዩብጢሉነ ተእዊላት አልጀህሚያ የጀህሚዮችን ማዞር መቀልበስ ውድቅ እንደሚያደርጉ ዩቂሩነ النصوص على ما دلت عليه من معناها የመጡትን በአስማው ሲፋት ላይ የመጡትን መረጃዎችን በምን ያረጋግጣሉ? በመጣበት ምን ማዕና ማለት። فهذا اتفاق من الأئمة ይህ አኢማዎች እንግዲህ ተስማምቶበት የሄዱበት ነው። على أنهم يعلمون معنى هذا المتشابه የነዚህ እነሱ ሙተሻቢህ ያሉትን ማለት ነው ትርጓሜ ምን እንደሚሉ እንደሚያውቁ ወአነሁ ላ ዩስከት አን በያኒሂ እሱን ከማብራራት ደግሞ ዝም አይባልም። ወተፍሲሪ እሱንም ምን ከማለት ከመተርጎም አንተ እጅ ብለህ ትዝበል አፍ ሊይዝ እንኳን ይሞክራል። እጅ ፊት ምናምን ትላለህ ይላል። ያው ይሄንን ትርጓሜ የማያውቀው የለም ብለው ማለት ግልጽ ነው። እነሱ ተሳቀው ሰውን ለማሳቀቅ ይሞክራሉ። እነሱ ተሳቀው ያለማወቅ ማለት ነው። ግልጽ ነው። አለማወቅ ነው። በል እንዲያውም አሉ ዩበይኑ ወዩፈሲሩ ያብራራሉ፣ ምን ይላሉ? ይተረጉማሉ። ቢኢትፋቅ አልአኢማ አኢማዎች አንድ በሆኑበት ምን አላቸው አቋማቸው ምን غير ተሕሪፊን ያለምንም ምን ማለት ማዞር ለሁ አን መዋዲዒሂ ካለው ምን ቦታ ምንም ሳያዞሩ አው ኢልሓድን ፊ አስማኢላሂ ወአያቲህ በአላህ ስሞችና ምን ተአምራቶች ላይ ምን ሳይሉ አያቲ አንቀጻቶች ላይ ምን ሳይሉ ሳይክዱ ማለት ነው። አፎ በዚህ አይነት መልኩ ነው ሲሄዱ የነበሩት። هذا ما قرره شيخ الإسلام ابن تيمية ይህ እንግዲህ ሸይኹል ኢስላም ምን ያለው ነገር ነው ያረጋገጠው የሆነ እውነታ ነው። ወሐካሁ ይህን ደግሞ ንግግር አውግቶልናል። አኒል አኢመቲ ወሰለፍ ከአኢማዎች ከዲን ታላላቅ መሪዎችና ከሰለፎች ይሄንን ነገር አውግቶልናል። እነሱም እንዲህ ብሏል ብሎ ማለት ነው። አነሁም ኖኮ ሰለፎች ላ የጅዐሉነ ንሱሰ ሲፋት በአስማው ሲፋት ላይ የመጡ መረጃዎችን አያደርጉም ሚነል ሙተሻቢህ ከሙተሻቢህ። ወላሂ አህሉ ሱና ወልጀማዓ ወላሂ በጣም እኮ የሚያረካ መንገድ እኮ ነው። ሐቂቀትን ነው የምላቸው። ምንም በቃ ፍልስፍና የሌለው እኮ ነው። በሁሉም አካሄድ ላይ ምንም ቁርአን አለ ትቀበል፣ ሐዲስ አለ ትቀበላል፣ ሰለፎች ሄደውበት ትሄዳለህ። በቃ ከዛ ውጪ ልመርቅ መጨናነቅ የለም። ምንም በቃ እኔ እንዲህ ላድርግለት ለዲኑ ምንም አይነት ስሌት አልተጠየቅም በዲናችን ላይ። ግልጽ ነው። ተግባባን። መጨመር መቀነስ ምናምን አያስፈልግም። ማባዛት ምናምን የሚባል ማካፈል የሚባል ነገር የለም። ያለውን ነገር ይዘን ማለት ነው መሄድ ብቻ ነው። ካንተ ምንም አይፈለግም።
በቃ ምንም አትጨናነቅ ነው። በቃ ይሄ ነው በቃ መንገዱ። أنهم እነሆ እኮ እነሱ لا يجعلون نصوص الصفات من المتشابه الذي لا يفهم معناه። እነሱ ገና የነ ሌኒንን ፍልስፍና የምን እየለቃቀሙ ቡትቲ ማለት ነው። ግልጽ ነው። ቅራቅንቦ እየጎተቱ ራሳቸውን የማይገባበት ውስጥ ከተው ያንቦራጭቃሉ። ግልጽ ነው። እነሱ ለዱንያም አይሆንም እንኳን ለአኺራ ጉድ መንገድ አይደለም። لا يفهم معناه ويجب ግድ ይላል تفويضه لا يفهم معناه ማዕናው ማንረዳው ነው። ويجب تفويض ወደ አላህ ማስጠጋት አለብን ብለው አይሉም ነበር። بل كانوا يعلمون እንደውም ያውቁ ነበረ معاني هذه النصوص የእነዚህም መረጃዎችን ማለት ነው ትክክለኛ ትርጉማቸውን ያውቁ ነበረ። ويفسرون ይተረጉሙ ነበረ። إنما يفوضون علم كيفيتها እነሱ ወደ አላህ የሚያስጠጉት ምንድነው? ሁናቴውን ነው አይደል እንዴ? ሁኔታውን አይደል እንዴ? ሁኔታውን ነው ወደ አላህ የሚያስጠጉት። ምሳሌ አላህ ከአርሽ በላይ استوى፣ الاستواء معلوم والكيفية مجهول والإيمان به واجب والسؤال عنه بدعة። ከይፍያው ምን አለ? መጅሁል አይደል? አይታወቅም። አላህ ብቻ ነው የሚያውቀው። በቃ ከይፍያው የምናውቀው እጅ አለው፣ ከይፍያውን እናውቀዋለን አናውቀውም። በቃ አላህ ነው። በቃ ሰሊም በቃ ከምንም የጠራ እኮ አካሄድ ከይፍያውን አናውቀውም። እሱ እንዳለው ብለናል። ከይፍያው የሚያውቀው አላህ ነው። ሁሉም ነገር ነው። በቃ አስማው ሲፋት ላይ ያለው ሁላ በዚህ አይነት ቃይዳ ነው የምንሄደው። اليد معلوم والكيفية مجهول والإيمان به واجب والسؤال عنه بدعة። والسؤال عنه بدعة ማለት እጁ እንዴት ነው ምናምን ብለህ መጠየቅ ራሱ በቃ ፈጠራ ነው። ማን እዛ ውስጥ ግባ አለ? አይ እነሱ ራሳቸው እኮ ገብተዋል ሳያውቁ ማለት ነው። እንዲህ እንደ ሰው ነው ምናምን። እኔ መች ገባሁ? አንተ ነው የገባ። እንደውም ቢዳ ውስጥ ነው የገባው። በል ግልጽ ነው። ከይፍያውን እየፈጠርክ ያለው አንተ። እኔ መች አልኩኝ? እኔ ምንም ያልኩት ነገር የለም። ወኢነማ ዩፈውዱነ እነሆ እኮ የሚያስጠጉት ኢልመ ከይፍየቲሃ የከይፍያዋን እውቀት ነው ኢለላህ ዐዘ ወጀል ከማ ቃለ الإمام مالك ኢማሙ ማሊክ እንዳሉት ወገይሩሁ አልእስቲዋኡ ማዕሉም አሉ። አላህ ከአርሽ በላይ መሆኑ መደላደሉ ከአርሽ በላይ መሆኑ ምን ያላል የሚታወቅ ነው። ወልከይፍ መጅሁል ከይፍያውን በተመለከተ ግን መጅሁል ነው። መጅሁል ማለት የማይታወቅ ነው። ራሱ ብቻ ነው የሚያውቀው አላህ። ወልኢማኑ ቢሂ ዋጅቡን በዛ ደግሞ ማመን ምንድነው አሉ? ግድ ነው አሉ። ወሱአሉ ዐንሁ ቢድዓቱን ስለሱ መጠየቅ ደግሞ ምንድነው? ቢድዓ ነው። እንዴት ነው አርሽ ላይ እንዴት ሆኖ ነው የተቀመጠው ብሎ መጠየቅ ግልጽ ነው፣ ቢድዓ ነው። ብትጠይቅም መልስ አታገኝም። በመሰረቱ አንተስ ራስ ማን ጠይቃለህ? ግልጽ ነው። قال الإمام ابن كثير الإمام ابن كثير ደግሞ ብለው ይላሉ وأما قوله እነሆ እኮ ንግግሩ وأما قوله تعالى ثم استوى على العرش فللناس في هذا المقام مقالات كثيرة። አላህ ከአርሽ በላይ ثم استوى አላህ ከዚያም ሆነ ከምን على العرش ከአርሽ በላይ ሆነ የሚለውን የቁርአን አንቀጽ በተመለከተ فللناس ለሰው ልጆች ያላቸው ትርጓሜ في هذا المقام مقالات كثيرة ብዙ ትርጉም አላቸው جدا በጣም። እኛ እንግዲህ استوى على العرش አላህ ከአርሽ በላይ ተደላደለ፣ አላህ ከአርሽ በላይ ሆነ፣ አላህ ከአርሽ ላይ ወጣ፣ እንዲህ እንዲህ ብለን በአራት አይነት ከይፍያን ተረጉም። ይሄ ከሰለፎች የተገኘ ነው። ግን ያው የሚለው ለሰዎች ብዙ ንግግር አላቸው የሚለው ከትክክለኛው ጎዳና የወጣው ነው የሚለው። ለይሰ هذا موضع بسطها ኪታቡን ነው። ይህንን እንግዲህ አሁን ሁሉንም አብራርቼ ቁጭ የማደርግበት ቦታ አይደለም ማለት ግልጽ ነው። ይሄ እንደው በቃ የእነሱንም የዛንም የዛን እያመጣው እንደው ማስቀመጥ አይደለም ማለት። ወኢነማ ነስሉኩ ፊ هذا المقام በዚህ እንግዲህ ቦታችን ላይ لكل مقال مكان ولكل مكان መቃል ወሊኩሊ መቃሚ መቃል እንደሚባለው ማለት ምን አለ? ወኢነማ ነስሉኩ ፊ ሀዘል መቃም፣ በዚህ እንግዲህ ምን ላይ አለ ቦታ ላይ የምንጓዘው መዝሀቡ ሰለፍ፣ በዚህ እንግዲህ ሁኔታችን ላይ የምንሄደው በዚህ ሁኔታ ላይ የምንጓዘው ሰለፎች በሄዱበት ነው አለ። ሳሌህ ሰለፉ ሳሌህ በሄዱበት ማን በሄደበት ካላችሁ ማሊክ፣ ታላላቅ ዑለማ እየጠቀሰ ነው። ማሊክ ኢብን አነስ፣ ወላውዛዒ አውዛዒ በሄዱበት፣ ወሰውሪ ሱፊያኑ ሰውሪ በሄዱበት፣ ወለይት ኢብኑ ሳዕድ በሄደበት፣ ወሻፊዒ ሻፊዒ በሄዱበት፣ አሕመድ ኢስሐቅ ኢብኑ ራህዊያ በሄዱበት፣ ወገይሪህም ሚን አልአኢመት አልሙስሊሚን ሌሎችም ዑለማ አልሙስሊሚን የሙስሊሞች ታላላቅ ምኖች መሪዎች በሄዱበት ነው የምንሄደው። ቀዲመን ወሐዲታ፣ ቀዲመን ሲባል ቀደምቶች በሄዱበትም ወሐዲተን አሁን ላይም ያሉት ዑለማዎች በሄዱበት እንጂ አሁን የመጡት እና አብደላ አልሐረሪ መሰሎቻቸው በሄዱበት ሁኔታ አይደለም የምንሄደው ማለት ነው። ነዓም መፍሁም ግልጽ ነው አለ። ወሁወ እሱ እኮ ኢምራሩሃ እንዴት ነው ካላችሁ፣ ወሁወ እሷ ኢምራሩሃ በአስማው ሲፋት ዙሪያ ላይ የሚዳስሱ መረጃዎች ሲመጡ ኢምራሩሃ ምን ማለት ነው? ማሳለፍ ነው። ከማጃት ምን እንዳለች እንደመጣች ማሳለፍ፣ በቃ ትርጉሟን አውቆ ሚን ገይሪ ተክይፍ ያለምንም ከይፍያ መስጠት፣ ወላ ተሽቢህን ያለምንም ማመሳሰል፣ ወላ ተዕጢልን ያለምንም ማራቆት። ወዛሂሩ المتبادر والظاهر ظاهሩ እኮ አለ እንደው እውነታው በግልጽ የምትረዳው المتبادر إلى أذهان المتبادر ተሽቀዳድሞ የሚገባው إلى أذهان المشبهين እነዛ የአላህን Subhanahu Wa Ta'ala ስምና ባህሪ የሚያመሳስሉ ሰዎች አቅል ውስጥ ቀድሞ የሚገባባቸው ግን መጀመሪያውኑ ችግር ስላለባቸው መንፊዩን አኒላህ ይላሉ። ይሄ ካላ የተወገደ ነው ይለዋል። ምኑን ነው ግን እያስወገዱ? አቅላቸው ልክ የመጣው ነው ውድቅ የሚያደርጉት። እኔስ መቻልኩኝ ትለዋለህ። እንዴ አንተ እንደ አላህ አንደኛ እጅ አለው ትላለህ ይላል። እኔ መቻልኩኝ አቅል ላይ ተሽቀዳድሞ መጥቶ አንተ ቁጭ ያለብህ ማመሳሰል ስለሆነ ነው። ግልጽ ነው። እኔ መቻልኩኝ በቃ እጅ አለው ነው እንጂ ያልኩት እንደኔ ብያለሁ። ፈኢነ አላህ አላህ እኮ አለ ላ ዩሽቢሁ ሸይኡን። እነዚህ ሰዎች ተቸገሩ እኮ በጣም ተቸገሩ። ቆይ እነሱ ምን እዛ ውስጥ አስገባቸው አለ። መጀመሪያ ምን ታደርጋለህ? አቅል ውስጥ ምን ታደርጋለህ? አላህ የሚመስል ምንም እንደሌለ ካወጣ በኋላ በቃ ሁሉንም አጽድቅ፣ ሁሉንም ብታጽድቅ የፈለግከውን ብታጸድቅ ለአላህ ማለት ነው። እሱ የወሰፈበት ምንም እንደማይመሳሰል ታውቃለህ። ግልጽ ነው። እነሱ ግን በቃ መጀመሪያ ውድቅ ለአላህ የሚገባውን ማላቅ አላላቁትም ማለት ነው። ላ ዩሽቢሁ ሸይኡን ሚን ኸልቂሂ አላህ እኮ ከፍጡራን ማንም ይመስሉ የለም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር አለ። በል አልአምሩ ከማ ቃለ አልአኢማ፣ ይሄ እኮ አኢማዎች ታላላቅ የዲን መሪዎች እንዳሉት ነው። ሚንሁም ከነሱ ውስጥ ኑዓይም ኢብኑ ሐማድ አልኹዛኢ እንዳነው ሼኹል ቡኻሪ፣ የቡኻሪ ታላቅ ሼኽ ነው። ይህ ሰው የቡኻሪ ቡኻሪ እናውቃለን አይደል? ቡኻሪ ስማቸው ማን ነው? ሙሐመድ ኢብኑ እስማኤል ኢብኑ ኢብራሂም ኢብኑ አልሙጊራ ኢብኑ በርደዘባ ምናምን ብለን ተምረናል። ቡኻሪ የእሳቸው ሼኽ ነበረ። ቃለ ብሎ አለ መን ሸባህ አላህ ቢኸልቂህ አላህን እኮ ከፍጡራን ጋር ያመሳሰለ ፈቀድ ከፈር። ወመን ጀሃደ ማ ወሰፈ አላሁ ቢሂ ነፍሰሁ ይህንን አሳልፈናል። አላህን ወመን ጀሃደ ያስተባበለ ማ ወሰፈ አላሁ ቢሂ ነፍሰሁ አላህ ነፍሱን የገለጸበትን ፈቀድ ከፈር ክዷል። ወለይሰ ፊማ ወሰፈ አላሁ ቢሂ ነፍሰሁ ወላ ረሱሉሁ ተሽቢሁን አላህና መልእክተኛው ራሳ አላህን የገለጹበት ማለት ነው ውስጥ ምን የለም አሉ ተሽቢህ የለም። ፈመን አስበተ ሊላህ ለአላህ እኮ ያጸና ያጸደቀ ማ ወረደት ቢሂ አልአያቱ ሰሪሐቱ ግልጽ የሆኑት አንቀጻቶች የሚያመላክቱን የመጡበትን ወልአኽባሩ ሰሂሐ ሰሂህ አኽባሮች አኽባር የሚለው የሐዲስ ንግግርን ነው አይደል? አለል ወጅህ الذي يليق بجلال الله አላህ በታላቅነቱ በሚገባው መልኩ ያስቀመጠ ወነፋ ዐንላህ ከአላህም ውድቅ ያደረገ ተዓላ አላህን ማለት ነው። ከምን አነቃኢስ ምንን ጉድለቶችን ወይም ጎዶሎ ነገሮችን ውድቅ ያደረገ ፈቀድ ሰለከ ሰቢለል ሁዳ ምንን ተጉዟል? ቅናቸውን መንገድ ተጉዟል። አላሁመ ጀዐልና ሚንሁም። ሀዛ ይህ እኮ አለ መዝሀቡ ሰለፍ ሰለፎች የሄዱበት አካሄድ ነው። ፊ አስማኢላህ በአላህ ስምና ወሲፋቲ ባህሪያቶች ላይ ወሆ እሱ እኮ ኢስባቱሃ ማጽደቅ ነው። ከማ ጃአት ፊል ኪታቢ ወሱና በቁርአንና በሐዲስ ላይ በመጣው መልኩ ሚን ገይሪ ተሽቢህ ለሃ ለእሷ ምንም ሳናመሳስል ቢሲፋቲል መኽሉቂን የፍጡራንን ምን ከፍጡራን ባህሪ ጋር ሳናመሳስል ወሚን ገይሪ ተዕጢልን ያለምንም ውድቅ ማድረግ ወነፍይ ለሃ እሷን ደግሞ በቃ ውድቅ ማድረግና ማራቆት በል እንዲያውም ኢስባቱን ማጽደቅ ነው ቢላ ተሽቢህ ያለምንም ማመሳሰል ወተንዚሁ ሊላህ አላህን ማጥራት ነው ከማይገቡ ምኖች ባህሪያቶች ስሞች አይደል ባህሪያቶች ስሞች ቢላ ተዕጢልን ያለምንም ማራቆት على حد قول الله تعالى ስንጓዝ ታዲያ በአላህ Subhanahu Wa Ta'ala ባስቀመጠው ንግግር ድንበር ላይ ተንተርሰን ለይሰ ከሚስሊሂ ሸይኡን ወሁወ السሚዑ الበሲር ብለን ፈመን ነሰበ ኢለ ሰለፍ ወደ ሰለፎች እኮ ያስጠጋ አነ መዝሀበሁም ተፍዊድ የነሱ አካሄድ እኮ ተፍዊድ ነው ያለ ማለትም ማዕናውን አላህ ያውቃል ብለው ነው የሚያልፉት። አስማው ሲፋትን በተመለከተ ማዕናው የሚያውቀው አላህ ነው ብለው ነው የሄዱት ብሎ ወደ ሰለፎች ያስጠጋ ፈቀድ ከዘበ በእነሱ ላይ ዋሽቷል፣ ወፍተራ ቀጣጥፏል፣ አለይም በእነሱ ላይ ወረማሁም እነሱንም ምን ብሏቸዋል? ተችቷቸዋል ማለት ነው። ወረማሁም ማለት ያው ወረማሁም ወርውሯቸዋል ማለት ነው በቋንቋ ደረጃ። እዚህ ጋር ግን ምን ተችቷቸዋል ማለት ነው። ቢማሁም በሪኡነ ሚንሁ እነሱ ከጠሩበት ውስጥ ተችቷቸዋል ማለት ነው፣ አጉድሏቸዋል ማለት ነው። ነስአሉላህ አልዓፍወ ወልዓፊያ አላህን Subhanahu Wa Ta'ala ከዚህ አይነት ነገር እንግዲህ አፉ ይቅር ባለንና ዓፊያን ሰላም እንዲሰጠን አላህን እንለምነዋለን ይላል። አላሁመ አሚን። ነስአሉከ አልዓፍወ ወልዓፊያ ሚን ዛሊከ አልበላ። ሐቂቀተን በጣም ብዙ ነገሮችን ነው በዚህ ትምህርት ውስጥ ዶክተር ፈውዛን አልፈውዛን የዳሰሱት። በጣም በጣም በሚገባ በቃ ሙሽቢዕ ይሄንን ከተረዳችሁ ማሻአላህ በጣም ጥሩ። አዎ ጥቅል በሆነ መልኩ በቃ ያው እዛ ፈተና ላይ እንትን ላይ ስላወጣሁላችሁ ሰሩት በደንብ ይገለጽላችኋል። ግጥሞች በደንብ አፍዙ። እዚህ ላይ ግልጽ ነው የመጡትን ግጥሞች ምናምን በደንብ አንብቡ። Worksheet ላይም ለማንኛውም ጊዜ አመጣለሁኝ እኔ ግልጽ ነው። የኢብን አልቀይም ግጥምም ኸይር ባረከላሁ ፊኩም ይሄንን ይመስላል። እንዲያው እንደ ቀላል የሚታይ ነገር ይመስላል፣ ግን የተለያዩ ፊረቆች ይህንን ተንተርሰው ነው ምን ያሉት የተፈለፈሉት። ሐታ የኢኽዋን አልሙስሊሚን ቃኢድ መሪ የሆነው ማለት ነው ሐሰን አልበና ራሱ የተፍዊድ አካሄድን ነው የሚከተለው። ግልጽ ነው። ሙፈዊዳ ነው። ኪታቡ ላይ አለ ሪሳለቱል አኸዊያ የሚለው ኪታብ ላይ የተፍዊድ ችግር እንዳለበት የራሳቸው ማለት ነው እዛ ውስጥ የነበረ ታላቅ መሪያቸው ሐሰን አልበና እንዲህ ብሏል በኪታቡ ብሎ የዘከረበት ሙናሰባ አለ። መፍሁም ና ኸይር። እዚህ ላይ ጥያቄ ካላችሁ ጠይቁ፣ ወይላ ንዋሲል الكتاب ኪታቡ መጨረስ ስላለብን ፈጠን ፈጠን እያልኩ ነው። እሺ በደንብ ነው የምንቀረው ቢኢዝኒላህ። ለምን ያው የቀረን ትንሽ ጊዜ ስለሆነ እናገባድደዋል። ሳትረዱ ግን እንዳትሄዱ እሺ። እኔ ብሮጥም ሳትረጂ ብትሄጂ እኔ ተጠያቂ አይደለሁም። ሳትረዳ ብትሄድ እኔ ተጠያቂ አይደለሁም። እኔ በሚገባ መልኩ እያስረዳው ነው እየሄድኩ ያለሁት። በአጽንኦት መከታተል የእናንተ ፋንታ ነው። አልአስሉ الثاني ሁለተኛው መሰረት፣ አንደኛው መሰረት ምንድን ነበር የተማርነው? አልኢማኑ ቢላህ አይደል እንዴ? በአላህ ማመን የሚባለው ነው። በቃ እስካሁን ወላሂ በአላህ ማመን የሚባለው ነው እስካሁን ስንማር የነበረው። ምን ያክል አቂዳ በጣም ትኩረት ሊሰጠው የሚገባው እውቀት መሆኑን ነው በዚህ ራሱ መረዳት እንችላለን። ግልጽ ነው። እንደው በአንድ ገጽ ምናምን የሚያልቅ ምናምን ነገር አይደለም። ብዙ ማለት እንችላለን። ቁርአኑላ ሙሉን አላለም እንዴ? ማ እብን አልቀይም ስለምንድን ነው አለ? ስለ ተውሂድ እኮ ነው አለ። በቃ ግልጽ ነው። ተውሂድ ነው አለ። በቃ ቁርአን ሙሉን እኮ ነው ያለው። እሱማ ኢማ في توحيد الربوبية ነው የሚያወራው ወይ في توحيد الأسماء والصفات ነው አለ፣ ወይማ ተውሂድ الኡሉሂያ ነው፣ ወይ ደግሞ ስለ ተውሂድ የታገሉ ሰዎችን ታሪክ ነው፣ ወይም ደግሞ ተውሂድን ሲጻረሩ የነበሩ ሰዎች የደረሰባቸውን ስቃይ፣ ወደፊት ስለ አኺራ ደግሞ ስትሄድ ተውሂድን ያሉ ሰዎች ፈላቸው እንደሚወጡ ወይም ደግሞ ተውሂድን የተጻረሩ ሰዎች መጨረሻቸው የት እንደሚሆን እኚህ የመሳሰሉትን ነገሮች ነው ይጠቅሰዋል። በቃ ሐቂቀተን እስቲ ፈትሽ፣ ይሄንን ነው በቃ ሌላ ነገር የለውም። ስለ ፊርዓውን ሲነግር ተውሂድን ስለያዘ ነው የተጻረረው፣ መጨረሻውንም ደግሞ ምን እንደሆነ ይነግራል። ሙሳ ስለ ሙሳ ሲነግር ተውሂድን በመያዙ ምን እንዳገኘ፣ ከዛ ደግሞ መጨረሻ ላይ ደግሞ አኺራ ላይ ምን እንደሚያገኝ ግልጽ ነው። ይሄ ነው አለ በቃ። ስለዚህ ስለ አላህ በአላህ ማመን ብቻ ላይ ነው እስካሁን ስናወራ የነበረው፣ በአላህ ማመን የሚባለው ላይ። እስቲ ሁለተኛው አልአስሉ ሳኒ ሁለተኛው መሰረት ይላል አልኢማኑ ቢልመላኢካ ወይም ደግሞ አርካኑል ኢማን አይደል? አርካኑል ኢማን ውስጥ ሁለተኛው ላይ ደረስን። አልኢማኑ ቢልመላኢካ በመላኢኮች ማመን ነው። አልኢማኑ ቢልመላኢካ በመላኢኮች እኮ ማመን هو أحد أركان الإيمان الستة ከስድስቱ ማለት ነው የኢማን መሰረቶች አንደኛው ነው። كما جاء في حديث جبريل حيث قال الإيمان أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره. وقد جاء برقت متوال ذكر الإيمان ማመን እንዳለብን መወሳቱ መጥቷል። ቢልመላኢካ በመላኢኮች መቅሩነን ቢልኢማን ቢላህ ሲመጣ እንደውም የመጣው በምንድነው? በአላህ ከማመን ጋር ተጣምሮ ነው አንድ ላይ መጣው። في كثير من الآيات القرآنية በብዙ ማለት ነው የቁርአን አንቀጾች ላይ በአላህ ከማመን ጋር አንድ ላይ ተጣምሮ ነው የመጣው ማለት ነው። كما قال تعالى አላህ Subhanahu Wa Ta'ala እንዳለ كل آمن بالله وملائكته وكتبه ورسله. كل آمن بالله ሁሉም በአላህ አመኑ፣ ወመላኢከቲሂ ተጣምሮ ነው የመጣው በመላኢኮችም፣ ወኩቱቢሂ ወሩሱሊሂ በማን በኪታብም ከአላህ ዘንድ በመጡት መጽሐፎችም፣ ወሩሱሊ በመልእክተኞችም አመኑ ይላል። ወከማ ፊ ቀውሊሂ ተዓላ ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين. ولكن البر እነሱ በቃ ምናሉ ወደ ምስራቅ ግልጽ ነው። እንዴት ወደ ምንን ትተህ ቤተል መቅደስን ትተህ ወደዛ ትዞራለህ ብለው ተቹ ነብዩ አለይሂ ሰላቱ ሰላምና ተከታዮችም። ምን አለ አላህ Subhanahu Wa Ta'ala? ግልጽ ነው። ይሄ አይደለም መልካም ስራ አለ። ይሄ አይደለም ዋናው ነገር አለ። ወላኪን البر ነገር ግን መልካም ስራ ብሎ ማለት መን አመነ ቢላህ በአላህ በሚገባ ምን ያለ ነው ያመነ፣ ወልየውም الآخر በመጨረሻውም ቀን ያመነ፣ ወልመላኢካ በመላእክቶችም፣ ወልኪታብ በኪታቦችም፣ ወነቢይም በነቢያቶችም ያመነ ነው መልካም ሰሪ የሚባለው አለ። ወልኢማኑ ቢልመላኢካ በመላእክቶች ማመን ማለት ምን ማለት ነው? ወልኢማኑ ቢልመላኢካ በመላእክቶች ማመን ማለት የተضመኑ ተስዲቅ በውስጡ ይይዛል ያካትታል። አተስዲቅ ቢውጁዲሂም የመጀመሪያው እነሱ በመገኘታቸው ላይ ምን ማለት እውነት ማለት አለብን። መላእክታን አይቼ አላቅም፣ ስለዚህ መላእክት የለም ማለት አንችልም። ግልጽ ነው። አንቺ አእምሮሽን ስላላየሽው አእምሮ የለሽም ማለት ነው። ግልጽ ነው። ባየሁት ብቻ ነው ማምነው የሚለው ሰው እንደዛ ነው። አእምሮውን አይቶታል። እኔ አእምሮዬን አላየሁትም፣ አእምሮ የለኝም ማለት ልቤን አላየሁትም። ግልጽ ነው። ልቤን ስላላየሁት ማለት ነው። በአይኔ ስላላየሁ ልብ የለኝም ማለት ነው። ግልጽ ነው። ስለዚህ እንዲህ አይነት ነገር የለም ማለት ነው። የመጀመሪያው ባናያቸው መላእክቶች መኖራቸውም ማመን አለብን ማለት ነው። ወአነሁም እኮ እነሱ ዒባዱ ሙክረሙን የተከበሩ የአላህ ባሪያዎች ናቸው። ኸለቀሁሙላሁ ለዒባደቲህ የፈጠራቸው ለምንድን ነው ከተባለ እሱን ለመገዛት፣ وتنفيذ أوامره የሱን ትእዛዝ በመፈጸም ላይ፣ والإيمان بأصنافهم በእነሱ አስናፎች ሁላ ማመን አለብን። አስናፍ ማለት በአይነቶች አይነት አላቸው፣ እንዲሁ አይደለም፣ ግልጽ ነው። በአይነቶቻቸው ማመን፣ ወአውሳፊህም ባላቸው ባህሪ ገጽታ ማመን። እነሱም የራሳቸው ወስፍ አለው። ለሰው ልጆች ባህሪ እንዳለው ለመላእክቶች ምን አላቸው? ባህሪ አላቸው። ወአዕማሊህም በስራቸው እነሱም የስራ ዘርፍ አላቸው። አለቲ የቁሙነ ቢሃ ያ የሚቆሙበት ግልጽ ነው። የሚቆሙበት የሆነ ስራ አላቸው። በቃ ግልጽ ነው። የተሰጣቸው ኃላፊነት አለ። ሐስበ ማ ወረደ ፊል ኪታቢ ወሱና በቁርአንና በሐዲስ በመጣው መልኩ ማለት ነው ማስቀመጥ አለብን። ዝም ብለን እኛ እየፈጠርን እንዲህ ነው እያልን የምንሰጠው አይደለም። እነሱ በተጠቀሱት እንጂ እኛም የስራ ዘርፍ አንሰጣቸውም። ሲፋውም እንዲህ ይመስላል ምናምን እያልን ዝም ብለን መቀጣጠፍ የለብንም። ወልኢማኑ ቢፈድሊሂም በእነሱ ታላቅነት ማመን አለብን። ወመካነቲሂም ባላቸው ምን ቦታ ትልቅ ቦታ መካነቲሂም ዐንደ አላህ አላህ ዘንድ ባላቸው ደረጃ ማለት ነው ዐዘ ወጀል። ወቀድ ወረደ ፊ ሰሒህ ሙስሊም እነሱም በተመለከተ በሰሂህ ሙስሊም መጣ ዘገባ አለ። አነ አላህ ኸለቀሁም ሚን ኑር እነሱን የፈጠራቸው ከምንድን ነው? ከኑር ነው። ግልጽ አለ። መላእክቶች ደግሞ ማን መላእክቶች ከኑር ነው የተፈጠሩት። ጂንስ ከምንድን ነው ኢብሊስ የተፈጠረውስ? ከነበልባል من مارج من نار ከነበልባል እሳት አይደል የተፈጠረው ማለት ነው። ومما يدل ይህንን ከሚያመላክቱ መረጃዎች ውስጥ على فضلهم የነሱ ታላቅነትን وشرفهم ልቅናቸውን በተመለከተ ከሚያሳየው ከሚያመላክተው ነገር ውስጥ የመጀመሪያው أن الله يضيفهم إليه እነሱን ሲጠቅስ አላህ ወደ ነፍሱ ያስጠጋቸዋል። ግልጽ ነው። ወደ ነፍሱ ነው የሚያስጠጋቸው። إليه إضافة التشريف የማላቅ ማስጠጋት ግልጽ ነው። አለቋቸው ወደ ራሱ ያስጠጋል። ግልጽ ነው። አንተ ልጅ ልጄ የኔ ልጅ ስትል እኮ እያከበርከው እያላከው ነው። ግልጽ ነው። የራስ ልጅ የሆነውን ልጅ ብትል እኮ ማላቅ አይደለም። ግልጽ ነው። ልጅ ቤት ውስጥ ቁጭ ልጅ ምናምን ይሄ ማላቅ አይደለም። ልጄ ግልጽ ነው። ያ ቡነየ ማን እንደሚሉት አንቢያዎች እንደሚሉት ሉቅማን እንዳለው يا بني لا تشرك بالله إن الشرك لظلم عظيم። ግልጽ ነው። እኚህ የመሳሰሉ ማለት ስለዚህ ተሽሪፍ ነው ማለት ነው። كقوله إن الله وملائكته إن الله አላህ እኮ وملائكته መላኢኮችም يصلون على النبي በመልእክተኛው ላይ ውዳሴን ያደርጋሉ አለ። እንግዲህ አንድ ላይ አጣመረ አይደል? إن الله وملائكته የሱ ምን መላኢኮች የማ የአላህ ወደ ራሱ አስጠጋቸው የሱ መላኢኮች የአላህ መላኢኮች ማለት يصلون على النبي አለ። وقوله تعالى كل آمن بالله وملائكته ሁሉም አመኑ አለ በአላህና በሱ መላእክቶች። በሱ እኮ ነው ያለው በሱ። وقوله تعالى ومن يكفر بالله وملائكته በአላህ የካደ በሱ ምኖች መላእክቶች በሱ እያለ ነው። በቃ በእኔ መላእክቶች የካደ እያለ። وقوله تعالى من كان عدوا لله وملائكته من كان عدوا لله ለአላህ ጠላት የሆነ وملائكته በሱ መላእክቶች በሱ ሲል እያላቃቸው ነው። ይሄ አንደኛው እንግዲህ ታላቅነታቸውን ከሚያመላክተው ውስጥ አላህ ወደ ራሱ ኢዳፈተ ተሽሪፍ የሚባለው ወይም የማላቅ ማስጠጋትን መጠቀሙ ነው ማለት ነው በቁርአን ላይ። ወዩቅሪኑ ሱብሓነሁ ሸሃደቲሂም ሌላኛው ታላቅነታቸውን ከሚያመላክተው ውስጥ አላህ እኮ የነሱን ምስክርነት ምን አለው አጣመረ ማዓ ሸሃደቲሂ ከሱ ምስክርነት ጋር ወሰላቲሂም የነሱንም ውዳሴ ማዓ ሰላቲሂ ከሱ ውዳሴ ጋር አጣመረው ማለት። ከቀውሊሂ ተዓላ ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢካ። አያችሁ አላህን አለና ከዛ ማን አለ ወልመላኢካ አንድ ላይ አጣመረ ማለት።
ኢነላህ ወመላኢከተሁ ዩሰሉነ አለ ነቢይ አንድ ላይ ያመጣቸው ማለት ነው። ወየሲፉሁም ሱብሓነህ ወየሲፉሁም ይወስፋቸዋል ሱብሓነሁ በምን ቢልከረም ወሊክራም የተከበሩ ማለት ነው። ሁለቱም ገለጻ የተከበሩ ታላቅ መሆናቸው ማለት ነው። ምን በማለት አላህ ገለጻቸው? ቃል አላሁ ተዓላ አላህ ስብሓነሁ ወተዓላ ብሎ ይላል ቢአይዲ ሰፈራ ኪራሚን በረራ። ምን አለ አላህ ስብሓነሁ ወተዓላ? ቢአይዲ ሰፈራ። ይህ እኮ በማን እጅ ነው የሚገኘው አለ አላህ ስብሓነሁ ወተዓላ። ቢአይዲ ሰፈራ የነዛ ጸሐፊ በሆኑት መላኢኮች እጅ ነው የሚገኘው አለ። ቁርአንን ወይም አንዳንዱ ዑለማዎች ደግሞ ለውሐል መሕፉዝን እንዳሉት ማለት ቢአይዲ ሰፈራ ጸሐፊ፣ ሰፈራ ማለት ጸሐፊ ማለት ጸሐፊ በሆኑት መላኢኮች እጅ ነው የሚገኘው። ኪራሚን ምን በሆኑ በተከበሩትና በረራ ታዛዦች በሆኑት በረራ ታዛዦች በሆኑት በእነሱ እጅ ነው የሚገኘው አለ አላህ። ወቃለ ተዓላ አላህ ስብሓነሁ ወተዓላ ብሎ ይላል ወኢነ ዐለይኩም ለሓፊዚን ኪራመን ካቲቢን በእናንተ ላይ እኮ አሉባችሁ። ወኢነ ዐለይኩም በእናንተ ላይ አሉ አላህ ስብሓነሁ ወተዓላ የወከላቸው ምን የሆኑ ለሓፊዚን ተጠባባቂ የሆኑ ኪራመን ካቲቢን ደግሞ የተከበሩ ምኖች ናቸው ጸሐፊዎች ናቸው ማለት የተከበሩ ላቅ ያሉ ዝም ብሎ አይደለም ማለት። ወቀውሉሁ የአላህ ስብሓነሁ ወተዓላ ንግግር ብሎ ይላል በል ዒባዱን ሙክረሙን በል በርግጥ ዒባዱን ሙክረሙን የተከበሩ ባሪያዎች ናቸው እኮ ይላል አላህ። ግልጽ ነው። ባሪያ ተብሎ መሰየም ለአላህ ትልቅ እኮ ሸረፍ ነው። ዒባዱን ሙክረሙን የተከበሩ ባሪያዎች ናቸው በማለት አላህ ወሰፋቸው። ወየሲፉሁም ቢልዑሉው ሌላኛው አላህ Subhanahu Wa Ta'ala ይገልጻቸዋል። ቢልዑሉው በምን ዑሉው እነሱ ከፍ ያሉ መሆናቸውን፣ ወተቅሪብ እንዲሁም አላህ የቅርብ መሆናቸውን ለሱ የቀረቡ መሆናቸውን ይጠቅሳል። ከማ ፊ ቀውሊሂ ተዓላ ላ የሰመዑነ ኢለል መለኢል አዕላ ወዩቅዘፉነ ነው የሚለው የቁርአን አንቀጹ። እሺ ላ የሰመዑነ እነዛ እኮ ጂኒዎችን በተመለከተ ነው እየተናገረ የነበረው። ወሳፋት ሰፋ ላይ ነው አይደል? ሱረት ሳፋት ወሳፋት ሰፋ ፈዛጅራት ዘጅራ ፈታሊያት ዚክራ ኢነ ኢላሃኩም ለዋሂድ እያለ ይቀጥላል። እዛ ላይ ምን አለ? ላ የሰመዑነ ኢለል መላኢል አዕላ እነዛ ምኖች ጂኒዎች አይሰሙም ማለት አይሰሟቸውም። ማንን? እነዛ መላእክቶችን ላ የሰመዑነ ኢለል መላኢል አዕላ ወደ ላይ ባለሟሎች መስማት አይችሉም ማለት። ይህንን በተመለከተ ያው በዑለማዎች መካከል ነብዩ አለይሂ ሰላቱ በፊት ምን ይሉ ነበር? ይሰርቁ ነበር። ነብዩ ከተላኩ በኋላ ግን ምን አይነት ወደ ላይ ወጥቶ መስረቅ መስማት አይችሉም፣ ግልጽ ነው፣ አይችሉም ብለው ከፊል ዑለማዎች ይሄዳሉ። ግልጽ ነው። ሌሎቹ ደግሞ ሺሃቡ እስካልመታቸው ሊዘልቁ ይችላሉ ይላሉ። ግልጽ ነው። እና ላ የሰመዑነ ምን አይልም መስማት ማዳመጥ አይችሉም። ኢለል መለኢል አዕላ ወደ ላይ ባለሟሎች። መላእ ማለት ምን ማለት ነው? በቋንቋ ደረጃ መላእ ማለት ጀማዓ ማለት ነው አይደል? መላእ ማለት ጀማዓ ማለት ባለሟሎች በሉት። ባለሟሎች ገብታችኋል? ጀማዓ ማለት ነው። አዕላ ወደ ላይ ጀማዎች ወይም ደግሞ ባለሟሎች ምን ማለት አይችሉም፣ መስማት አይችሉም ማለት ወደዛ ሄዶ ማዳመጥ አይችሉም ማለት ነው። ኸይር ሌላ ደግሞ ወፊ ቀውሊሂ ተዓላ አሁን ምንድነው የላይ እኮ ነው ያላቸው አላቃቸው የታች አይደለም ላቅ ተደርጎ ነው ማለት ነው የተገለጹት። ወፊ ቀውሊሂ ተዓላ አላህ Subhanahu Wa Ta'ala ደግሞ ይላል የሽሀዱሁ አልሙቀረቡን የሽሀዱሁ በጉዳዩ ላይ ይመሰክራሉ፣ ይጣዳሉ ማለት ነው። የሽሀዱሁ ምን ይላሉ? እዚህ ጋር ይመሰክራሉ እንዳትሉ የሽሀዱሁ ይጣዳሉ ይገኛሉ ማለት ነው።
ይታዳሉ ስላችሁ ይገኛሉ። አልሙቀረቡን እነማ? እነዛ የቅርብ ምኖች መላእክቶች ማለት ነው። ግልጽ ነው። ለአላህ ቅርብ የሆኑ፣ ግልጽ ነው አለ የሆኑት መላእክቶች ይሰባሉ ማለት ነው። ምን ብሎ ነው ይሄንን ያለው? እስቲ ቢነግረኝ ምን ብሎ ነው አላህ ይሄን إن يشهده المقربون ያለው? إن كتاب الأبرار لفي عليين አይደለ? የእነሱን በተመለከተ ነው አይደል እንዴ? يشهده የሚለው ይገኛሉ المقربون እነዛ የቅርብ መላእክቶች ማለት ነው። ويذكر አላህ ይጠቅሳል ያወሳል حملهم للعرش ዓርሽን ምን እንዳሉ እንደተሸከሙም وحفهم به وحفهم ነው وحفهم به وحفهم به እንደ وحفهم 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 به وحفهم መሰለኝ ግን ይሄ ነገር አልዋጣልኝ ወሐፈሁም የሚለው አልዋጥ ብሎኛል። ወሐፍህም ቢህ ምክንያቱም ስለ አርሽ ነው እያወራን ያለው። ወሐፍህም ቢህ በአርሽ ላይ ምን ያሉ መሆናቸው ያካበቡ መሆናቸው ማለት ነው። ከማ ፊ ቀውሊሂ ተዓላ አላህ Subhanahu Wa Ta'ala በተከበረው ቃሉ እንደጠቀሰው አለዚነ የሕሚሉነ አልዐርሸ ወመን ሐውለህ ምን ይላል አላህ? አለዚነ እነዚያ የሕሚሉነ አልዐርሸ አርሽን የሚሸከሙት ወመን ሐውለሁ በዙሪያውም ያለውን የሚሸከሙት ብሎ አላህ አርሽን ተሸካሚ መሆናቸውን ጠቀሰ። ይህ ልቅና ነው። ወቀውሊሂ ተዓላ የአላህ Subhanahu Wa Ta'ala ንግግር ይላል ወተረ الملائكة حافين من حول العرش ወተረ الملائكة ታያለህ የቂያማ ቀን ግልጽ ነው። የቂያማ ቀን ታያለህ ማንን? መላእክቶችን ሐፊነ ያካበቡ ሆኖ ማለት ሚን ሐውል العرش ከምን ከአርሽ ዙሪያ ያካበቡ ሆኖ ታያቸዋለህ። ምን ይሉ ሊሸከሙ ግልጽ ነው። ወየዝኩሩ ሱብሓነህ ጥራት ይገባውና አላህ Subhanahu Wa Ta'ala ይጠቅሳል አነሁም እነሆ እኮ እነሱ ዒንደሁ እሱ ዘንድ እንደሆኑ ወያዕቡዱነሁ እሱንም እንደሚገዙት ወዩሰቢሑነሁ እሱንም እንደሚያጠሩት። እኛ ወላሂ ለአላህ ተገዛ ነው አልተገዛ ነው ለራሳችን ነው። ነብዩ ምን ብለዋል? ሰማይ ሲጥጣለች የአንድ ጣት ቦታ ማስቀመጫ እንኳን የለም አሉ። እንዴ ከመሙላታቸው የተነሳ ግልጽ ነው አለ። ሌላኛው ነብዩ አለይሂ ሰላቱ ወሰላም ምን ውስጥ ሰባት ሰማይ ላይ ምን አለ አሉ ነብዩ በይተል ማዕሙር መላእክቶች እየገቡ ምን የሚያደርጉበት ኢባዳ የሚያደርጉበት በአንድ ጊዜ ስንት ነው? ስንት ሺህ መላእክታ ነው የሚገባው? 70,000 መላእክት አይደል? ገብቶ ኢባዳ ያደርጋል። ከዛ በኋላ ተራ አይደርሰው መቼ እንጂ በቃ ቂያማ ይቆምበታል። መቼ ምናምን ይባል ግልጽ ነው። ቂያማ ይቆማል ተራ ሳይደርሰው። ቁጥራቸው ምን ያክል ብዙ ነው? ግልጽ ነው። በዛ ላይ ግዝፈታቸው፣ በዛ ላይ ለአላህ ታዛዥ መሆናቸው ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። ሱብሃንአላህ ንቅንቅ የማይሉ እኮ ነው። እንደሞ እኛ ተገዛን አልተገዛን ለራሳችን እንጂ ምንም ለአላህ ከፍ የምናደርገው ነገር የለም። ከማ ፊ ቀውሊሂ ተዓላ ኢነ ለዚነ ምን ይላል አላህ? ኢነ ለዚነ እነሆ እኮ እነዚያ ዐንደ ረቢከ ጌታ ዘንድ ያሉት ማን ናቸው? ጌታ ዘንድ ያሉት መላእክቶች ላ የስተክቢሩነ አን ዒባደቲሂ ወዩሰቢሑነሁ ወለሁ የስጁዱን። እነዚያ ናቸው እኮ ጌታ ዘንድ ያሉት መላእክቶች አይኮሩም እሱን ከመገዛት ወዩሰቢሑነህ እሱን ያጠሩታል፣ ወለሁ የስጁዱን ለሱም ሱጁድ ያደርጋሉ፣ ይደፋሉ። ወቀውሊህ የአላህ ስብሓነሁ ወተዓላ ንግግር ይላል فإن استكبروا فالذين عند ربك يسبحون له بالليل والنهار وهم لا يسأمون። فإن استكبروا ቢኮሩ የሰው ልጆች መሰሎቻቸው فالذين عند ربك እነዛ እኮ ጌታ ዘንድ ያሉት يسبحون له ለሱ ያጠሩታል፣ بالليل በሌሊት والنهار በምን በቀንም وهم لا يسأمون እነሱ አይሰለቹም ምንም አላህን ከመገዛት ምን አይሉ አዎ لا يفترون የሚሰለቹ አይደሉም ማለት ነው። ወሁም እነሱ እኮ መላእክቶች ማለት بالنسبة إلى الأعمال ከስራዎች አንጻር ደግሞ ስናያቸው التي يقومون بها ያ የተመደቡበት ስራ ላይ በተመለከተ አስናፍ የተለያየ ስራ አላቸው። فمنهم ከነሱ ውስጥ حملة العرش ስራቸው ምን ይሆናል? አርሽን መሸከም ብቻ። قال الله تعالى አላህ እንዳለው الذين يحملون العرش ومن حوله ቅድም እንዳዩ። وقال تعالى ويحمل عرش ربك فوقهم يومئذ ثمانية ምን ይላል? ويحمل ይሸከማሉ عرش ربك የጌታህን ምን አርሽ ማለት ነው ይሸከማሉ فوقهم ከበላያቸው አድርገው يومئذ የዛን ቀን ይላል ثمانية ስንት ናቸው? ስምንት ናቸው ይላል። يومئذ የሚለውን ዑለማዎች የሚያስቀምጡት ምንድነው? የቂያማ ቀን ነው። ግልጽ ነው። ስምንት ናቸው የቂያማ ቀን የሚሸከሙት። አሁንም በተመለከተ እንግዲህ والله أعلم أنا ما أدري። ومنهم ከነሱ ውስጥ يومئذ የሚለውን ግን በዚህ ነው የሚያስቀምጡት። ግልጽ ነው። እዚሁ ላይ ሲጠቀስ ካገኘን መልካም፣ አለበለዚያ ግን የተጠቀሰልን ነገር የለም። ግልጽ ነው። ومنهم ከነሱ ውስጥ المقربون ለአላህ ቅርብ የሆኑ በቃ ስራቸው በቃ ሙቀረብ መሆኑ። كما قال تعالى لن يستنكف المسيح أن يكون عبدا لله ولا الملائكة المقربون። لن يستنكف ምን አይልም አይጠየፍም ይላል አላህ። አይጠየፍም። المسيح መሲህ እኮ የሚጠየፍ አይደለም። መሲህ ማነው? ዒሳ አየኩነ ዐብደን ሊላህ በዕብራይስጥኛ ነው ይላሉ። መሲህ ማለት ግልጽ ነው። በዕብራይስጥኛ የተቀባ ማለት ነው። የተቀባ ማለት ቅዱስ ማለት ነው። ግልጽ ነው። አየኩነ ዐብደን ሊላህ ለአላህ ባሪያ ከመሆን ወለል መላኢከቱል ሙቀረቡን እነዚያ የቅርብ መላኢኮችም ለአላህ ባሪያ ከመሆን የሚጠየፉ አይደሉም፣ አይጠየፉም ይላል። ወሚንሁም ከነሱ ውስጥ አልሙወከሉነ ቢልጂናኒ በጀነት ላይ የተወከሉ አሉ። ወኢዕዳድ الكرامة لأهلها ወኢዕዳድ በማዘጋጀት አልከራመቲ መስተናግዶ لأهلها ለባለቤቶቿ ለማን ባለቤቶች? ለጀነት። ወሚንሁም ከነሱ ውስጥ አሉ አልሙወከሉነ ቢናር በእሳት ደግሞ የተወከሉ አሉ። ወተዕዚብ አህሊሃ የእሷን ባለቤቶች በመቅጣት ወሁሙ ዘባንያ እነሱ ምን ይባላሉ? ዘባንያ ይባላሉ። ወሙቀዲሙሁም ፊት መሪያቸው ፊት መሪ እነዚህም ደግሞ የዘባንያዎች ደግሞ ፊት መሪ አለ። ዋናዎቹ ስንት ናቸው? 19 ስንት ናቸው? 19 ናቸው። ጅል ቂላቂል አላህ እኮ ነው ጭንቅላቱን የደፈነበት ከባድ ነው። ይሄ ቁርአን አያ ማለት ነው ሲወርድ እንዴ 19 ናቸው ብሏል ሙሐመድ እና 19 እና እኛ ብዙ አይደለንም እንዴ ከቂሎቹ አንዱ ከሙሽሪኮች ውስጥ ተነስቶ እኛ 19 ብቻ ናቸው ብሏል እንዴ እኛውን አንድ ያቅተናል ቢያንስ እንኳን አንዱን ይዘን ምናምን ማሰቢያው መደፈኑ ነው። ግልጽ ነው አለ እንዴ ነብዩ አለይሂ ሰላቱ ሰላም ምንድን ነው ያሉት? የአንዱ መላእክት አሉ ከይሄ ምንድነው የሚባለው ጫንቃ ነው የሚባለው ትከሻው ማለት ነው።
40 ዓመት ያስጋልባል። እንዴት አድርጎ ነው ለስንት ይዞ እንዴ? እኔ ዝም ብለህ ማድረግ ምናምን በጥፍር ምናምን እንደዚህ ምናምን ብታረገው ሊወድቅ የሚችልበት ያ አኺ አንተ ምድርን የሉጥ ህዝቦችን እንዴት ብድግ አድርጎ እንዲሰቅስቋል እንዴ እንዲህ ግልብጥ ያደረገው። ሴቶች እንጀራ ታወጣላችሁ አይደል? ከምጣድ ላይ እንዲህ አድርጋችሁ ምናምን ስቅስቅ ከስር አድርጋችሁ በሰፌድ ላይ ከዛ እዛ ታስቀምጣላችሁ። እሱ ደግሞ እንደዚህ ከስር ገብቶ ከዛ ግልብጥ ነው ያደርጋቸው። ግልጽ ነው አለ። እንዴት አድርጎ ነው ግን የሱ ማሰቢያ ከሰው ጋር ነው የሚያነጻጽረው። እና ወሙቀዲሙሁም 19 ወኻዚኑሃ ማሊክ፣ ኻዚኗ ዋናው ማለት ነው፣ ጠባቂ ማለት ነው፣ ማሊክ ይባላል። ወሆ ሙቀዲሙል ኸዘና፣ ይሄ እሱ ደግሞ የጠባቂዎቹ ምንድነው ዋና ነው። እነዛ የዘባንያ በእሳት ላይ ያሉ የሚሰሩት ዋናዎቹ ነው። ስንቶቹ 19 የተባሉት ማለት ነው። ግልጽ ነው። እዛ ውስጥ ላሉ ይሄ ደግሞ የኻዚኖቹ ዋና ነው። ከማ ቃለ ተዓላ عليها 19 እንዳለው ወቀውሉሁ ተዓላ عليها የሚለው በእሳት ላይ ማለት ነው። 19 ያሉ ነው። ወቀውሉሁ ተዓላ ወናደው ያ ማሊኩ ሊየቅዲ علينا ረቡክ ጠየቁት። ምን ብለው ሲሰቃዩ ስቃያቸው ሲበዛባቸው የእሳት ሰዎች ወናደው ተጣሩ፣ ያ ማሊኩ አንተ ማሊክ ወይ ሊየቅዲ علينا ረቡክ ጌታችን ጌታ ያንተ ጌታ ፍጻሜያችንን ያድርግልን፣ በቃ ኧረ ይብቃ ሞት ይሻለናል አሉ ሲሰቃዩ። ሊየቅዲ علينا ረቡክ ራሱ መልስ ሰጣቸው። ኢነኩም ማኪሱን እናንተ ምንድናችሁ አለ እዚሁ ለዘላለም የምትቆዩ የምትቃጠሉ ናችሁ። ሌላ ደግሞ ትፈልጋላችሁ እንዴ አለ። ግልጽ ነው። ወቀውሉሁ ተዓላ وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب اللهم إنا نعوذ بك من النار. وقال الذين እነዚያ ብለው አሉ في النار በእሳት ውስጥ ያሉት ስቃያቸው ሲበዛ لخزنة جهنم ለጀሃነም ዘበኞች ብለዋል። خزنة جهنم ادعوا ربكم አረ ጌታችሁን ጥሩልን ለምኑልን፣ يخفف عنا አንድ ቀን እስቲ እንዲያቀልልን፣ የውመን እኮ ነው ያሉት፣ አንድ ቀን እንኳን من العذاب ከጀሃነም እሳት ማለት ነው ያቀልልን ዘንድ ጌታችሁን ለምኑ አሉ፣ ጠይቁልን አሉ። እንዱ እንደኛ እንደምናስበው ቀላል ነገር አይደለም። አላህ Subhanahu Wa Ta'ala በረህመቱ አላህ ይጠብቅ። ወቃለ ተዓላ عليها መላኢካ በጀሃነም ውስጥ እኮ በእሳት ላይ ምን አሉ አላለ? መላኢከቱን ጊላዝ ብርቱ፣ ሽዳዱን ጠንካራ የሆኑ አሉ። ብርቱ ጠንካሮች፣ ላ ያዕሱነ አላህ አላህን የማያምፁ፣ ማ አመረሁም እሱ ምን ካላቸው ካዘዛቸው፣ ወየፍዓሉነ ማ ዩእመሩን የታዘዙትንም ይሰራሉ ይላል አላህ። ወሚንሁም ከነሱ እስከ መላእክቶች ውስጥ አልሙወከሉነ ቢሕፍዚ በኒ አደም ፊ ዱንያ በዱንያ ላይ የሰው ልጅን ብቻ መጠበቅ ስራቸው ምንድነው? የሰው ልጅን መጠበቅ ብቻ ስራቸው በቃ በዚህ ላይ ነው የተወከሉት። ቃለ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል ለሁ ሙዐቂባት። ለሁ የሚለው ለሰው ነው። ደሚሩን በደንብ አስቀምጡ። ለሁ የሚለው ለሱ ለሰው ልጅ፣ ለሁ የሚለው ለሁ ለሰው ነው። እሺ ሙዐቂባቱን ምኖች አሉ? ተተካኪዎች አሉ የሚተካኩ። የት የሚተካኩ ካላችሁ ሚን በይን የደይሂ የሰው ልጅ በፊት ለፊቱ፣ ወሚን ኸልፊ ከኋላውም የሚሆኑ አሉ። ከፊት ከኋላ እያሉ እየተተካኩ يحفظونه የሰው ልጅ ምን ይሉታል? ይጠብቁታል። ሚን አምሪላህ ከአላህ Subhanahu Wa Ta'ala ትእዛዝ ማለት አይ ማለትም ከአላህ ትእዛዝ ማለት ነው ሆኖ ነው የሚጠብቁት ነው አይደል? አላህ እንዲጠብቁ ስላዘዛቸው። አይ ማዐሁ ከሱ ጋር ከሰው ልጅ ጋር መላኢከቱ መላኢኮች አሉ። يحفظونه ይጠብቁታል ሚን በይን የደይህ ከፊት ለፊቱ ወሚን ኸልፊ ከበስተኋላው። ፈኢዛ ጃአ ቀደሩላህ የአላህ ግን ውሳኔ ከመጣ ተኸለው አንሁ ከሱ ዞር ይላል። አላህ የወሰነው ሊመጣ ከሆነ ግን ምን ይላሉ? ዞር ይላል። ግልጽ ነው። የአላህ ውሳኔን እያስተናገዱ ማለት ነው። ወሚንሁም ከነሱ ውስጥ አሉ الموكلون بحفظ أعمال العباد የባሪያዎችን ምን ስራ በመመዝገብ የተወከሉ አሉ። ወኪታበቲያ በመጻፍ። ቃለ ተዓላ ይህንን በማስመልከት አላህ ብሎ ይላል عن اليمين وعن الشمال قعيد ما يلفظ من قول إلا لديه رقيب عتيد። عن اليمين وعن الشمال قعيد ከቀኝም ከግራም የተቀመጡ ሲሆኑ ما يلفظ من قول የሰው ልጅ አንድንም ንግግር አይናገርም ኢላ ለደይህ እሱ ዘንድ ቢኖሩ እንጂ ረቂብና አቲድ ቢኖሩ እንጂ ማለት ነው። ረቂብና አቲድ ስማቸው ነው ይላሉ አይደል ከፊሎቹ። ረቂብና አቲድ የሚባል አንዳንድ ዑለማዎች ግን አይቀበሉት። ረቂብና አቲድ የሚባል መላኢካ ሳይሆን ከስራቸው አንጻር የተሰጣቸው ነው። ረቂብ ማለት ነው ተቆጣጣሪው፣ አቲድ ማለት ደግሞ ሙሐያ የተዘጋጀው ማለት ነው። የተዘጋጀው ረቂብን በቀኝ ያረጉታል ተቆጣጣሪ ማለት። አቲድ ደግሞ ምንድነው? የተዘጋጀው ማለት ጻፍ ነው ወዲያው ማለት ነው። ግልጽ ነው፣ ተዘጋጅቷል ማለት ነው። وقال تعالى الله سبحانه وتعالى ብሎ ይላል وإن عليكم لحافظين በእናንተ ላይ እኮ ተጠባባቂዎች አሉ ኪራመን ካቲቢን የተከበሩ ጸሐፊዎች ይላል። وقال عليه الصلاة والسلام ነቢዩ عليه الصلاة والسلام ብለዋል يتعاقبون فيكم ملائكة بالليل والنهار በእናንተ ላይ እኮ በሌሊትም በቀንም የሚተካኩ ምኖች አሉ መላእክቶች አሉ። فمع الإنسان ከሰው ልጅ ጋር መላኢከቱን ምን አሉ መላእክቶች አሉ። يحفظونه ይጠብቁታል من المؤذيات ምን ከሚሉ አዛ ከሚያደርጉ። እንደው በራሳችን ይመስላል እኛ እንቅልፍ አሁን ስንተኛ ራሳችንን ጠብቆኛ እንዴ ምን ራስን ታውቃለህ? ግልጽ ነው። የመላእክታ የምን ጥበቃ ስላለ እኮ እናት አርግዛ ማለት ነው አላህ ነው ጽንሱን የሚጠብቀው። ግልጽ ነው። በምን በመላእክቶች እነዚህን ይወከሏል። በጽንስ ላይ የተወከሉ አሉ። ግልጽ ነው። ስራቸው ዘርፍ የሆነ ማለት ነው። يحفظونه من المؤذيات። አንዳንዶች ህፃናቶች እናትና አባት ሲሉ ህፃናቶችን እኮ የሚጠብቀኝ መላእክት እኮ ነው የሚጠብቀኝ። እኛንስ ታዲያ ማን ነው የሚጠብቀው? ለእኛም እኮ የተወከሉ ለህፃናት ብቻ ነው። ግልጽ ነው ይላሉ። ያው ልጆች አይወድቁ አወዳደቅ ወድቆ ምንም የማይሆኑበት አጋጣሚ ታያለህ አይደል? እኛም የሰው ልጅ በቃ አንተ አይተርፍም ብለህ ይተርፋል። አላህ እኮ ይወከላቸዋል የሚጠብቁ። ግልጽ ነው። ግን ለእሱ አመስግነና ቃል አስታውሰን መላእክቶች የሚጠብቁ ነው። የራስን ብላት ነው ብቻ የምትናገር። አንተ እንዲህ እኮ ባልሆን ኖሮ ትላለህ እኮ አንተ ራስህ በቃ ኖሮ የፈለከውን ያክል ብትኖር እኮ ራስህን ማትረፍ የማትችለውን ነገር ኖሮ ግን ማን ያመጣልሃል? ሸይጣን። فإن لو تفتح عمل ሸይጣን ድሮንም ተብሏል ማለት ነው። እሺ ወመላኢከቱ يحفظونه عليه أعماله ስራውን ይጠብቁ፣ አዎ ይጠብቃሉ። ወማ የስዱር ሚኑ ከሱ የሚመነጨው ወሚን الملائكة ከመላኢኮች ውስጥ አሉ። ኸይር ወሚን الملائكة ከመላኢኮች ውስጥ من هو موكل بالرحيم በጽንስ ላይ ማለት ነው የተወከለ አለ። ወሸእን النطفة እንዲሁም ማለት ነው በኑጥፋ ላይም በኑጥፋ ጉዳይ ላይም የተወከለ አለ። በፍትወት ማለት ነው። በፍትወት كما في حديث ابن مسعود رضي الله عنه مرفوعا إن أحدكم يجمع خلقه في بطن أمه 40 يوما نطفة ثم يكون علقة مثل ذلك ثم يكون مضغة مثل ذلك ثم يرسل إليه الملك فينفخ فيه الروح ويؤمر بأربع كلمات بكتبه يكتب رزقه እዚህ ሌላ ሪዋያ ነው እንግዲህ يكتب رزقه وأجله وعمله وشقي أو سعيد። نعم ይህን ሐዲስ 40 ላይ ቀርተናል። ومن الملائكة ከመላኢኮች ውስጥ እንግዲህ موكلون بقبض الأرواح ሩሖችን የሰውን ነፍስ ማለት ነው በማውጣት ላይ የተወከሉ አሉ። በቃ ስራቸው ሩህ ማውጣት ብቻ ነው። እንግዲህ በዓለም ላይ ያለ ሩህ የሚወጣው እንግዲህ ተመልከቱ። በዓለም ባንክ ላይ እንግዲህ ያለ ሩህ የሚወጣ ራሱ ስንት አለ? ለዛ ነው በየቦታው እንግዲህ ያሉትን ሩህ በማውጣት የተወከሉ አሉ ማለት ነው። قال تعالى حتى إذا جاء أحدكم الموت توفته رسلنا وهم لا يفرطون حتى إذا جاء أحدكم الموت አንዳችሁ እንግዲህ ሞት እስኪመጣ ድረስ አዎ ዝም ብሎ ይፈነጫል። አዎ ተወፈትሁ ሩሱሉና ያንዛን ጊዜ ማን ሩሓቸውን ያወጣሉ? ሩሱሉና ምኖቻችን መልእክተኞቻችን፣ ወሁም ላ ዩፈሪጡን እነሱም ደግሞ ከአላህ ትእዛዝ የሚያጓድሉ አይደሉም ይላል። ወቃለ ተዓላ ቁል የተወፋኩም አዎ ሩሓችሁን ያወጣል መለኩል መውት ያ መለከል መውት ሩሓችሁን ያወጣል። አለዚ ውኪለ ቢኩም ያ በእናንተ ላይ የተወከለው፣ ثم إلى ربكم ترجعون ከዛም ወደ ጌታችሁ ትመለሳላችሁ ይላል። ፈመለኩል መውት መለኩል መውት ሲባል ለሁ አዕዋኑ ሚነል መላኢካ ብቻውን አይደለም ይመጣው፣ ለሱ አጋዥ መላኢኮች ይመጣሉ። የስተኽሪጁነ ሩሐ الዓብዲ የዚያም ባሪያ ሩህ ምን ይላሉ ያወጣሉ። ሚን ጅስሚ ከምኑ ከአካሉ መዘው ያወጣሉ። ሐታ ተብሉጉል ሑልቁም ምን እስኪደርስ ጉሮሮ እስኪደርስ ድረስ መዘው ያወጣሉ። ለዛ ነው እኮ ጣረ ሞት ላይ ሰው እንዴት እንደዛ የሚሆነው የሙእሚኖች የሚቀልላቸው ለዚህ ነው። والናዚዓቲ ገርቃ መመንጨቅን በሚመነጨቅበት፣ ወናሽጣቲ ነሽጣ ደግሞ መዘዝ በሚመዘዝ ጊዜ ይሄ የሙእሚኖች ምንድነው ሩህ ነው ይላሉ። ግልጽ ከቅቤ ውስጥ ምን እንደሚመዘዘው ጸጉር፣ ያ ደግሞ ከምን ውስጥ ከእሾክ ላይ እንዳለ ምን ጥጥን እንደመቦጨቅ እንዲህ ስታረገው እዛ ቡጭቅ ነው እንደዛ በጭቆ ነው የሚያወጣው። እና በዚህ አይነት መልኩ ማለት ነው ይወጣል። ሐታ ተብሉጉል ሑልቁም ፈየተናወለሃ መለከል ሞት በዛን ጊዜ እሱ ደግሞ ሩሃን ይዞ ይሄዳል። ግልጽ ነው። እስከዛ ድረስ ግን አውጪ አለለት። እነሱ ጎትቶ ሲያወጡ እሱ ደግሞ ይቀበልና ይዞ ይሄዳል። ወልመቅሱድ እዚህ ጋር እንግዲህ ታለመው እንግዲህ ወልመቅሱድ ዋናው ግቡ ዓላማው አን አላህ ወከለ ቢልዓለም العلوي ዑልዊ አን አላህ እኮ ወከለ ምን ብሏል? አስገኝቷል። ግልጽ ነው አለ የስራ ዘርፍ ሰጥቷል። ቢልዓለም العلوي ዑልዊ በሆነው ዓለም ዑልዊ የሚባለው ከሰማይ በላይ ማለት ነው። አረ የሰማይ ህይወት ምንድነው የሚባለው? ከሰማይ በላይ ሰባቱ ሰማይ ውስጥ ያለው በአጠቃላይ ዓለም العلوي ይባላል። ወሱፍሊ ደግሞ እኛ ያለንበት ይሄ ማለት ነው universe ኡ በአጠቃላይ ሱፍሊ መላኢከቱን ምን አሉ? መላኢኮች አሉ። تدبر شؤونهما የፍጡራኑን ጉዳይ የሚያስተናብሩ بإذنه በሱ ትእዛዝ በሱ ፍቃድ وأمره በሱ ትእዛዝ ومشيئته በሱ ፍላጎት سبحانه وتعالى አላህ ጥራት የተገባውና ላቅ ያለ ጌታ ነው። كما قال تعالى አላህ سبحانه وتعالى እንደሚለው لا يسبقونه بالقول وهم بأمره يعملون። ሱብሃንአላህ አንዳንዴ እኮ አንተ ባህሪ ኬት ላምጣ ካልክ ከመላእክቶች ውሰድ። ግልጽ ነው። ቁርአንና ሐዲስን በተመለከተ ሊኖር የሚገባውን አደብ ከመላእክቶች ከአንቢያዎች እኚህን ነው አኽላቅ የምትወስደው ማለት ነው። ላ የስቢቁነሁ አይቀድሙትም፣ ቢልቀውሊ በምን በንግግር አይቀድሙትም። ማንን? አላህን የሚላቸውን ነው የሚሰሙት ማለት ነው። ወሁም እነሱ እኮ ቢአምሪሂ በሱ ትእዛዝ ላይ ያዕመሉ ምን ይላል? ይሰራሉ። ይህን መላበስ አለብህ። ቁርአንን ቀድመህ መሄድ የለብህም። ግልጽ ነው። አዎ ከሱ ኋላ ነው መገተት ያለብህ ማለት ነው። ወቀውሉሁ ተዓላ አላህ Subhanahu Wa Ta'ala ንግግር ይላል ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩዕመሩን። ፈሊሃዛ ለዚህም ነው እንግዲህ ዩዲፉ ሱብሓነሁ አላህ ያስጠጋል አተድቢራ ማቀናበርን ማስተናበርን ኢለል መላኢካ ወደ መላኢኮች እነሱ ያቀናብራሉ ይላል። በቃ ስልጣን የሰጣቸው ላይ እንዴት እንደሚስ ታረተን አንዳንዴ ሊከውኒህም ሙባሽሪነ ለሁ ለምንድነው ከሱ ጋር ሙባሽር ለሱ ትእዛዝ ወዲያው ፈጻሚ ከመሆናቸው አንፃር እነሱ እንደሚሰሩት አድርጎ ነው አላህ የሚናገር። ወዲያው እሱ የሱን ትእዛዝ ወዲያው የሚሰሩ ሙባሽር ገብቷቸዋል። ሙባሸራ ሲባል ወዲያው አይደለም ኦንላይን ነው። ከቀውሊህ ተዓላ ፈልሙደቢራት አምራ ይላል። መላእክቶችን እኮ ነው ፈልሙደቢራት አምራ ጉዳዮችን የሚያስተናብሩ ለምንድን ነው ያለው? የእሱን ትእዛዝ ወዲያው ፈጻሚ ከመሆናቸው የተነሳ። ወዩዲፉ ኢለይሂ ተድቢር ማስተናበርን አንዳንዴ አላህ ያስጠጋል። ታረተን ከቀውሊህ ተዓላ አላህ Subhanahu Wa Ta'ala በተከበረው ቃሉ እንደሚለው ዩደቢሩል አምራ ነገራቶችን ምን ይላል? ያስተናብራል። ማ አላህ። እዛ ላይ ደግሞ በዚህ መሰረት መላእክቶችንም ገልጿቸዋል።
ፈልመላኢከቱ መላኢኮች ሩሱሉላህ የአላህ ምኖች ናቸው? መልእክተኞች ናቸው። ፊ ኸልቂ በፍጡራን ውስጥ የሚላኩ፣ ወአምሪሂ በሱ ትእዛዝ፣ በሱ ፍጡራኖችና በሱ ትእዛዝ ላይ ምን የሚሉ የሚላኩ ናቸው። ወስሙል መለኪ የመለክ እኮ ስም የተደመን ያካትታል። ኡሉካ በሚለው ነው የመጣው ማለት ነው። ቢማዕና ኡሉካ ማለት ነው። ሊአነሁ ሚነል ኡሉካ መላኢካ ማለት ምን ከሚለው ነው የመጣው? ኡሉካ ከሚለው ነው። ኡሉካ ማለት ቢማዕና አሪሳላ መልእክት ማለት ነው። ግልጽ ነው። መልእክት ማለት ነው። መላኢካ ኡሉካ ከሚለው ነው የመጣው። ወቃለ ተዓላ ጃዒል መላኢካ መላኢኮችን ያደረገ አምላክ ነው። ሩሱለን ምኖች ያደረጋቸው? መልእክተኞች። ኡሊ አጅኒሐቲን ባለ ስንት ክንፍ? ባለ አንድ ክንፍ። ኡሊ አፍወን ኡሊ አጅኒሐቲን የክንፍ ባለቤቶች። ኡሊ ማለት ባለቤት ነው። አረ አጅኒሐቲን የክንፍ፣ መትና ባለ ስንት? ባለ ሁለት ክንፍ፣ ወቱላ የስንት? የሶስት ክንፍ ባለቤት። እንዴት የሶስት ክንፍ ይሆናል ብለህ እንዳትጠይቀኝ። አማራይቱ ግልጽ ነው። እንዲህ አይነት ጥያቄዎች ኢልመል ገይብ ናቸው አይደል? ገይብያት አይጠየቅም። አንዳንዱ የማይጠየቅ ጥያቄ የሚጠይቅም አለ። ባለፈው እንዳልካችሁ ግልጽ ነው። ምንድን ያልኳችሁ የኢብሊስ ምኑ ሚስቱ ማነች ሲባሉ እሳቸውም ወዲያው አቅዱ ላይ ነው ያልነበርኩም ማለት ግልጽ ነው። ስለዚህ ይሄም አሁን ሶስት ክንፍ እንዴት ይሆናል? ምን ያደርግላቸዋል አንዱ እንዳትለኝ ማለት ነው። ወሩባዕ ባለ አራት ክንፍ አሉ። ወቃለ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል ወልሙርሰላቲ ዑርፋ። ወልሙርሰላቲ ሙርሰላት ማለት ነው የተላኩ ማለት ነው አይደል? ዑርፋ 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 ማለት ምን ማለት ሙተታቢዕ ማለት ነው። የተከታተሉ ተከታታይ ማለት ተከታታይ ሆኖ በተላኩት መላእክቶች ምን እላለሁ እምላለሁ ይላል። ፈሁም እነሱ ሩሱሉላህ የአላህ መልእክተኞች ናቸው። ፊ ተንፊዚ አምሪሂ የሱን ትእዛዝ በማስፈጸም አልከውንይ ከውንይ ማለት ቀደር በሁለት ነው፣ ከውንይና ሸርዕይ አይደል? ከውንይ ማለት በምድር ላይ እንዲፈጸም አላህ የፈለገው ማለት ነው። አለዚ ዩደብሩ ቢሂ ሰማዋቲ ወልአርዲ ሰማይና ምድርን የሚያቀናብረው የሆነው አላህ በላካቸው ትእዛዝ አስፈጻሚ ናቸው። ወሁም ሩሱሉህ እነሱ የሱ መልእክተኞች ናቸው። ፊ ተድቢር አምሪሂ የሱን ጉዳይ በማስተናበር አዲኒ ምንም ዲናዊ ጉዳይ ያው ከውንይና ዲኒ ይለዩ። እሺ ከውንይ ማለት በዚህ ምድር ላይ እንዲሆን እንዲከሰት አላህ የፈለገው የዱንያ ጉዳይ ሊሆን ይችላል። ግልጽ ነው። አላህ የሚወደው የማይወደውም ነገር ሊሆን ይችላል። ዲንይ ከተባለ ግን አላህ የሚወደው ብቻና ብቻ ነው። ወደፊት ስለ ቀደር ስናወራ እንመጣለን። እሺ አለዚ تنزل به على الرسل በሩሱሎች ላይ የሚወርድ የሆነ من البشر ከየት ወዴት? على الرسل በሩሱሎች ላይ من البشر ሰው ወደ ሆኑት ምን ማለት ነው? እነዛ መላእክቶች መጥተው ነው ለማን የሚሰጡት? ለሰው ለሆኑት መልእክተኞች ነቢያቶች የሚሰጡት። قال تعالى ይህንን በማስመልከት አላህ ብሎ ይላል ينزل الملائكة بالروح ينزل الملائكة بالروح من أمره على من يشاء من عباده أن أنذروا أنه لا إله إلا أنا فاتقون. ينزل الملائكة الله ማለት መላእክቶችን ምን የሚል ነው የሚያወርድ ነው። بالروح ሩህ ማለት እዚህ ጋር ጅብሪል እንዳትሉ እሺ፣ በወህይ ማለት ወህይ ማለት ነው። እዚህ ጋር በወህይ አምላካዊ መልእክት የሚያወርዳቸው ነው። አምላካዊ መልእክትን ሰጥቶ የሚልካቸው ነው ማለት ነው። ያወርዳቸዋል። ሚን አምሪ በሱ ትእዛዝ አላመ የሻ በሻው በፈለገው ላይ ሚን ዒባዲህ በባሪያዎች ላይ አን አንዚሩ የሚልካቸው ምን ብሎ ነው? አስጠንቅቁ። አን አንዚሩ አስጠንቅቁ። አነሁ እኮ ላ ኢላሃ ኢላ አና አምላክ የለም እኔ እንጂ ፈተቁን ፍሩኝ በላቸውም። وقال تعالى الله يصطفي من الملائكة رسلا አላህ እኮ ይመርጣል ከመላእክቶችም ሩሱላ ምን መልእክተኞች፣ ومن الناس ከሰዎች፣ ከመላእክቶችም ሩሱል አሉ ከሰውም ሩሱል አለ ማለት። وأعظمهم ከነሱ ውስጥ ላቅ ያለው ጅብሪል ነው። وهو أمين الوحي እሱ በወሕይ ላይ ታማኝ የተባለው ነው። كما قال تعالى وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين. وإنه لتنزيل ቁርአን እኮ የወረደ ነው። ከየት? رب العالمين ከዓለማት ጌታ። نزل به الروح ማን ያወረደው ካላችሁ نزل به الروح الأمين። አዎ ቁርአንን ይዞ ወረደማ روح الأمين ታማኙ ሩህ ጅብሪል ማለት ነው። على قلبك እዚህ ጋር ሩህ ማለት ጅብሪል ማለት ነው። እሺ على قلبك እነሱ ምንድን ነው የሚሉት? መንፈስ ቅዱስ ይላሉ አይደል? على قلبك በቀልብህ ላይ አዎ ያወረደ እሱ ነው። لتكون من المنذرين ካስጠንቃቂዎች ትሆን ዘንድ። بلسان ቁርአንን ያወረደው ደግሞ በምንድን ነው? بلسان عربي مبين ግልጽ በሆነው በአረብኛ ቋንቋ። وقال تعالى الله سبحانه وتعالى ብሏል قل نزله روح القدس قل نزله روح القدس من ربك بالحق قل نزله በርግጥ አወረደው ይላል አላህ። قل ብለህ በል ያ ሙሐመድ نزله አወረደው روح القدس የተቀደሰው ምን ጅብሪል አወረደው من ربك ከጌታህ بالحق በእውነት ይላል ቁርአን። وقد أعطى الله በእርግጥ አላህ ሰጥቷል الملائكة መላኢኮችን قدرة على التشكل قدرة ምንን ሰጥቷቸዋል? ችሎታን ሰጥቷቸዋል። على التشكل የተለያየ ሸክል መሆንን ማለት ነው። የተለያየ ሸክል መሆንን ሰጥቷቸው በተለያየ መልኩ መሆን ይችላሉ። بأشكال مختلفة የተለያየ ባህሪ ገጽታ መላበስ ይችላሉ። فقد جاءوا إلى إبراهيم ወደ ኢብራሂም መጥቷል። ولوط ወደ ሉጥም بصورة أضياف እንደ እንግዳ ሆኖ መጥቷል። ግልጽ ነው። በሰው ተመስለዋል ማለት ነው። وكان جبريل ጅብሪል ነበረ يأتي إلى النبي صلى الله عليه وسلم في صفات متعددة በተለያየ ሲፋ ነብዩ ጋር ይመጣል። መንገደኛ መስሎ መጥቷል አይደል? ሐዲሱ ጅብሪል ላይ አይተናል። تارة يأتي في صورة ድሕየተል ከልቢ የሚባል ሰሐቢ በሱ ተመስሎ ነው የሚመጣው። በተለይ አሕዛብ ጦርነት ላይ የኸንደቅ ጦርነት ላይ እየጋለበ ሄደ። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች በእናንተ በኩል ያለፈ ሰው የለም እንዴ ምናምን ብለው ሰሃቦችን ጠየቁ። አዎ በጣም ዘንጦ አምሮበት ድሕየቱል ከልቢ በዚህ ጋር አልፏል ምናምን ብለው እሱ መስሏቸው ተናገሩ። እሱ እኮ ጅብሪል ነው አሉ። ነብዩ አለይሂ እሱ ማን ነው? ጅብሪል ነው አሉ። እነሱ በጣም አምሮበት በቃ በጣም በቃ ልዩ የሆነ እንትን አድርጎ ምናምን ሲሉ وتارة አንዳንዴ في صورة أعرابي እንደ አንድ አዕራቢ መስሎ የሚመጣበትም አጋጣሚ ነበረ። ያው የገጠር ሰው ማለት ነው። وتارة አንዳንዴ في صورة التي خلق عليها እንደተፈጠረው ሆኖ የሚመጣበት የዚህ ጊዜ ነው የሚጨንቃቸው ነብዩ። ግልጽ ነው። በቃ زملوني دثروني ያሉት የዚህን ጊዜ ያሉ አድማሱ ሞልቶት አላህ ሱብሃንአላህ صورة التي እነዚህ እኮ ወላሂ አሳን ተጫወቱባቸው እኮ መላእክቶችን በአንድ በትንሽ በስንት A4 በማትሆን ወረቀት ላይ መላኢካ ማን ፈረሰኛው ጎርጊስ ምናምን ጅብሪል ምናምን ገብርኤል ፈረ ምናምን ተጫወቱበት። የእነሱ እኮ እምነት ወላሂ እኔ እንጃ እኔ ما رأيت በተለይ የኛ ሀገር ነሳራ እኔ ما رأيت እንደነሱ ነው አይቻላል። የለም እኮ እንደዚህ እነዚህ እኮ ይጫወታሉ፣ በጣም ነው የሚጫወቱት ከሌላው። እንዴ አምላክን አንተ በር ላይ አቆሙ ዘላለም ሲያንኳኳ አላያችሁትም? በር ሲያንኳኳ የሆነ ፍየል በጎች ምናምን ከበውት የሆነ በር እግዚአብሔር ብለው መቼ ነው የሚከፈትለት ብሏል አንዱ። ግልጽ ነው። ደግሞ እስቲ ከበር ማንኳኳት ጋር ማንኳኳት ቢኖርበት እኮ ማን ነበረ? የሰው ሰው ነበር ወደሱ ማንኳኳት ያለበት። ቤት ሲያንኳኳ በጣም የሚጫወቱት በጣም በጣም ሱብሃንአላህ። ግልጽ ነው። መኪና ላይ ጨዋታ እኮ ነው። በቃ መኪና ላይ ለጥፎ ነው። አላህ ሙስታን ነስአሉላህ።
العافية والسلام። እነሱም አሁን እንግዲህ እምነት አለን ነው የሚሉት። فقد جاءوا إلى ይህንን አይተናል። وتارة في صورة أعرابي وتارة في صورة التي خلق عليها وقد وقع منه ከሱ እንግዲህ ተከስቷል ተገኝቷል። هذا ይህ مرتين ሁለቴ وذلك ይህ እንግዲህ ሆኖ لأن البشر ሰው ልጅ لا يستطيعون أن يروا الملك መላእክቶችን ማየት ስለማይችል ነው። في صورته በሱራው። ولما اقترح المشركون ሙሽሪኮች እንግዲህ ምን ያሉ ጊዜ አስተሳሰብን ያመጡ ጊዜ ሙሽሪኮች ማለት ነው። أن يرسل الله إليهم اقترح ማለት አስተሳሰብን ማምጣት ማለት ነው፣ መፍጠር። أن يرسل الله إليهم ملكا እስቲ ለምን አላህ አንተን ከሚልክ መላእክት አይልክልንም አሉ። አንተን ከሚልክ እስቲ በደንብ እንድናምነው ለምን መላእክት አይልክልንም አሉ። እኛ አንተማ ከማዕከላችን መርጦ አንተ እኛ መላእክት ለምን አይልክም አሉ። አላህ ምን አለ? قال الله تعالى ولو أنزلنا ملكا لقضي الأمر ثم لا ينظرون ولو جعلناه ملكا لجعلناه رجلا وللبسنا عليهم ما يلبسون ولو أنزلنا ملكا ملائكة ብናወርድ ምን አድርገን መልእክተኛ ለሚያደርስላቸው መልእክት አድርገን ብናወርድ ለቁዲየ الأمر ጉዳዩም ተፈጻሚ ይሆን ነበር። ምን ማለት ነው? በቃ ቂያማ ይቆም ነበረ። ثم لا ينظرون ከዚያም እነሱ አይቆዩም፣ መቆየት የለም። ግልጽ ነው። እነሱ ከመጡ ማለት ነው። ግልጽ ነው። ሌላ ምን የምትጠብቁት የለም። አንደኛ ወለው ጀዐልናሁ መለከን መላእክታ ለእናንተ ብናደርግ ብንልክላችሁ አለ ለጀዐልናሁ ረጁለን ምን ነበር የምናደርገው? እንደናንተ ሰው ነው የምናደርገው። መግባባት አይችልማ። ከሰው ጋር መግባባት እንዲችል ነው። መላእክታ መጥቶ እንዴት ነው ካንተ ጋር የሚግባባው? ያንተም ባህሪ መላበስ አለበት የሚያስተምርህ አካል ማለት ነው እንዲያስረዳ። ወለለበስና عليهم ما يلبسون أنا ما أتذكر هذا التفسير والله أعلم አላውቀውም። ኢንሻአላህ ነገ አስታውሱኝ። እሺ አስታውሱኝ፣ ካስታወስኩ ኢንሻአላህ አየዋለሁ። አረብኛ አውቃለሁ ብዬ እንዳልከላከለው ራሱ ወለለበስና እያለ ነው። ግልጽ ነው። ስለዚህ እቺን ቦታ አስታውሱኝ። አይ ማለትም እዚህ ላይ ካመጣ መጣ ጥሩ። ለው بعثنا الى البشر ወደ ሰው ብንልክ ይላል ረሱለን መልእክተኛን መለከን ምን አድርገን መላኢካ አድርገን ብንልክ ለካነ ይሆን ነበር አላ ሀይአት الرجل እንደማን ይሆን ነበር? እንደ ሰዎች ሁኔታ ይሆን ነበር። ለምን ሊዩምኪነሁም ያስመቻቸው ዘንድ ሙኻጠበቱ እሱም ማናገር የሰው ልጅም ማናገር እንዲያመቻቸው ወልኢንቲፋኡ መጠቃቀምም እንዲኖር ቢላኽዚ አኑ ከሱ በመያዝ ግልጽ ነው ከሰው ልጅ ሊአነ ምክንያቱም ኩለ ጂንሲን እያንዳንዱም አይነት ጂንስ ዘር ማለት ነው። አረ ያእነስ ጭርታውን ይወጣል ወይም ይግባባል ማለት ነው። ቢጂንሲ ከማን ጋር ከራሱ አይነት ጋር ነው ሊግባባ የሚችለው። ሰው ከሰው ጋር ነው ሊግባባ የሚችለው ማለት ነው። ወየንፊሩ ደግሞ ያው ይሸሻል፣ መግባባት አይችልም። ምን ገይሪ ጂንሲ ካለምኑ ካለ ጂንሱ መግባባት አይችልም ማለት ነው። هذا وصلى الله على محمد وعلى آله وصحبه وسلم.
ኡስታዝ፣ እንትን ማሊክ 19 ውስጥ አለበት ወላ ከሱ ውጭ ነው?
نعم.
19 የመላይኮቹ ቁጥር 19 የተባለው ማሊክ አለበት ወይስ ከሱ ውጭ ነው?
በዚሁ እንግዲህ 19 መሆናቸውን ነው የሚያሳየው። እሱም እንዳለበት ነው እንግዲህ የሚያሳየው ሲያውቁ ማለት ነው። والله أعلم።